نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
የተከበራችሁ የአላህ ባሪያዎች፣ የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ ላስታውሳችሁ የምፈልገው በሞት ዙሪያ ነው። ዛሬ ሞትን እየረሳን የተለያዩ ነገራቶች ውስጥ ገብተን ከአላህ ስብሓነሁ ወተዓላ ትእዛዞች አፈንግጠን ስሜታችንና ሸይጣንን እየተከተልን ዱንያ ላይ ሰምጠን ገብተን አኼራችን የረሳንበት ሰዓት ላይ እንገኛለን። አላህ ስብሓነሁ ወተዓላ ያዘነላቸው ባሪዎቹ ሲቀሩ ሞትን ማስታወስ ለአኼራ ዝግጅት ለማድረግ ይረዳልና በዱንያ ላለመሸወድ፣ እንዲሁም በዘርና በጎሳ ከመፎከር ላለመሸወድ፣ እንዲሁም ደግሞ የተለያዩ ፉክክሮችና ሙግቶች፣ ጭቅጭቆች ውስጥ ተገብቶ አኼራን ላለመርሳት ይጠቅማልና أكثروا ذكر هادم اللذات አሉ ነቢይ ዓለይሂ ሰላቱ ወሰላም። አብሮን የነበሩ ሰዎች ቀብር ውስጥ ወስደን ስናስገባቸው ከንፈር መምጠጥ ብቻ ሳይሆን እኛም ሂደን እዛ ውስጥ ለምንገባባት ለቂያማ ቀን ለቀብራችን ለሂሳባችን ዝግጅት ማድረጉ ነው የሚጠቅመን። ዛሬ የሰው ልጆች ኮሮና ቫይረስን እየፈሩ ነው። ድህነትን እየፈሩ ነው። ከሀገር መባረርን እየፈሩ ነው። ሰዎች ዘንድ መገለልን እየፈሩ ነው። በበሽታ መያዝ፣ አካል መጉደልን፣ ያለማግባትን፣ አግብቶም ያለመውለድን፣ ወልዶ ልጅ የመሞትን እያንዳንዱ ነገር ውስጥ ስጋት ገብቶ ይኖራሉ። ሊያሰጋን ልንዘጋጅለት፣ ሌት ተቀን ወደ አላህ ልናለቅስለት፣ በሁሉም ትእዛዛቶች ልንጸና የሚገባለት ጉዳይ ቢኖር ምንድነው? የአላህን ውዴታ አግኝቶ ከጀሃነም እሳት ነፃ ወጥቶ ጀነት ለመግባት ነው እሽቅድድም ልናደርግ የሚገባው። የነቢያቶች ባህሪ፣ የሳሊሆች ባህሪ ቀልባቸው አላህን ትፈራለች፣ ምላሳቸው እርጥብ ነች። አላህ ከሰጣቸው ሲሳይ ይሰጣሉ፣ ኸይርን ይናገራሉ፣ ዳዕዋ ያደርጋሉ፣ ወደ ኸይር ያመላክታሉ። ቀልባቸው አትደርቅም፣ ዝክርን ይላሉ፣ ሰደቃ ይሰጣሉ፣ ዝምድናን ይቀጥላሉ፣ ከመጥፎ ይከለክላሉ፣ ተልቢስ አድርጎ አይሄዱም። ለአላህ ቃልና ለነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ታማኝ ናቸው። ውስጣቸው ውጫቸውም አንድ ነው። ውጭ የሚናገሩትና ውስጣቸው የሚያስቡት የተለያየ አይደለም። አላህን የሚፈሩ ሰዎች زوروا القبور تذكركم الآخرة፣ ቀብርን ዝያራ አድርጉ አኺራን ታስታውሳችኋለች አሉ። ዛሬ የሰው ልጆች ቀብርም ሂዶ ስልክ ያወራሉ፣ አላግባብ የሆነ ወሬዎችን ያወራሉ፣ ድምጻቸውን ከፍ አድርገው ይጮሃሉ፣ ቀብር ላይ ይረማመዳሉ፣ ቀብር ላይ ይቀማመጣሉ። ልክ ቀብር ይዞት የሄዱት ሰውዬ ብቻ ላይ ሞት የተፈረደና ወደ አኼራ የሚሄደው እሱ ብቻ ይመስል አኼራንም አያስታውሱም። ቀብር ላይ ሲሄዱ ጭራሽ ዱንያ ላይ ሰምጦ ይገባሉ። በአሁኑ ጊዜ ያሉ ሰዎች በተቃራኒ ማለት ነው። ይመሽልኛል ሌሊቱን አገኘዋለሁ ብለህ እንዳትጠብቅ። ምን አድርግ? وخذ ያዝ من صحتك በጤናህ ጊዜ። ጤና ሁሌ ካንተ ጋር አብሮ አይቆይም። በሽታ ይመጣል፣ እርጅና ይመጣል፣ መመልከት የማይቻልበት ሰዓት ይመጣል፣ መስማት የማይቻልበት ሰዓት ይመጣል፣ ቆሞ መስገድ የማይቻልበት ሰዓት ይመጣል፣ መናገር የማይቻልበት ሰዓት ይመጣል። እጅ ላይ ያለው ገንዘብ ሰደቃ ማድረግ ማትችልበት ሰዓት ላይ ይደርስብሃል። ሐጅ ማድረግ ብትፈልግ ሐጅ ማድረግ ማትችልበት ሰዓት ይመጣል። ኡምራ ማድረግ ብትፈልግ ኡምራ ማድረግ የማትችልበት ሰዓት ይመጣል። وخذ ያዝ من صحتك በጤንነት ጊዜ لمرضك በሽታ ሲመጣ ለበሽታ ያዝ ነበር። ومن حياتك እንዲሁም ደግሞ በህይወትህ ያዝ لموتك ከሞት በኋላ ላለው ሀገር ዝግጅት አድርግ ይል ነበር አብዱላህ ኢብኑ ዑመር ረዲየላሁ ተዓላ ዐንሁ። ዱንያ አይጠገብም። የሰው ልጅ የሚበላው የሚለብሰውን ለዕለቱ የሚሆነውን ነገር ካገኘ ለአኺራው ዝግጅት ሊያደርግ ይገባዋል። አላህ ስብሓነሁ ወተዓላ ሊፈራ ይገባዋል። በሐራም መከሰብ የለበትም። ሐራም መናገር የለበትም። ሐራም መመልከትም የለበትም። አላህ ስብሓነሁ ወተዓላ አምጾ በሐራም ገንዘብን መፈለግ የለበትም። ሆድ ውስጥ የሚገባውን ማወቅ አለበት። የሚለብሰውን ልብስ ከየት እንደመጣ ማወቅ አለበት። የሚናገረው ንግግር የቂያማ ቀን አላህ ዘንድ እጠየቅበታለሁ አልጠየቅበትም፣ አላህ ዘንድ ያስወቅሰኛል አያስወቅሰኝም የሚለውን ነገር ማጣራት መቻል አለበት። ሞት ማስታወስ ብሎ ማለት እሞታለሁ ብሎ መናገር ወይንም ደግሞ የሰው ልጆች ሲሞቱ ከንፈርን መምጠጥ ብቻ ሳይሆን ለሞት መዘጋጀት።
ሞት ሞትማ እንስሳዎችም ይረዳሉ። ሊታረዱ ሲቀርቡ ቢላዋ ሲዘጋጅ ለማምለጥ ይሞክራሉ፣ ሞትን ይፈራሉ። ነገር ግን ይህ መፍራታቸው ከመታረድ አያተርፋቸውም። እኛ ሞትን አስታውሰን ከንፈራችን መምጠጥ ብቻ ሳይሆን ከሞት በኋላ ላለው ሀገር ዝግጅት ማድረግ ነው የተፈለገበት። አብሮን የነበሩ እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ ልጆቻችን፣ እህቶቻችን፣ ጎረቤቶቻችን ጥሎን ሲሄዱ እኮ እኛ ዘላለም እኮ የምንኖር ነው የሚመስለው ዱንያ ላይ። እናንተ በቃ ሞት የሚባል ነገር የለባችሁም የተባልን ይመስላል። አኼራችን ከመርሳታችን የተነሳ፣ አላህ ዘንድ ራቁት መቆምን ከመርሳታችን የተነሳ የሰው ልጆች ወደ አኼራ እየሄዱ ድንገተኛ ሞት እየበዛ፣ አደጋዎች እየበዙ፣ ማዕበሎች እየበዙ፣ የመሬት መንቀጥቀጥ እየበዛ፣ ይህን ሁሉ እያየን ለአኼራችን ዝግጅት አናደርግም። የአላህ ባሪያዎች አላህን ይፈራሉ። የዱንያ ባሪያዎች ዱንያ መርከብ ላይ ገብቶ እየዋኙ ነው። የአላህ ባሪያዎች ግን አላህ ስብሓነሁ ወተዓላ ሌት ተቀን ያወሳሉ። የሰው ልጆች ሁለት ነገሮችን ይጠላል። يكره الموت ሞትን ይጠላል። والموت خير للمؤمن ለሙእሚን መሞት ኸይር ይሆናል። من الفتنة ከፊትና ፍትና ውስጥ ገብቶ ከመዋኘት ለሙእሚን ሞቱ ኸይር ነው። የሰው ልጆች ግን ሞትን ይጠላሉ አሉ። ويكره قلة المال የገንዘብንም ማነስን ይጠላል። وقلة المال ገንዘብ ደግሞ ማነሱ أقل للحساب አላህ ዘንድ ሂሳብ ለመደረግ ያነሰ ነው። ገንዘብ ያላቸው ሰዎች ሂሳባቸው የበዛ ነው። ረጅም ዓመት ይቆማሉ፣ ሂሳብ ይደረጋሉ። ከየት አመጣኸው? በምን አወጣኸው? እንዴት አድርገህ ነው የሰበሰብከው? ሂሳብ አለባቸው። ገንዘብ ማከማቸትን ይወዳሉ። ገንዘብ ማነስ ግን አላህ ዘንድ ለሂሳብ ማነስ የቀረበ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ዑዝርን አስጨርሷል። አንድን ሰው አንድችንም ሴት ብትሆን ዑዝርን አስጨርሷል። 60 ዓመት የደረሱ ሰዎችን አላህ ዑዝር አስጨርሷቸዋል። ብዙ ነገር ላይ ወጥቶ ወርደዋል። ብዙ ነገር ተአምራቶችን አይተዋል። ለእነዚህ ሰዎች አላህ ዑዝራቸውን አስጨርሷቸዋል። ወደ አላህ ሊመለሱ፣ ተውበት ሊያደርጉ፣ ፋሂሻ የሆኑ ነገሮችን ሊርቁ፣ ወደ አኼራቸው ሊቅጣጩ፣ ቁርአንን ሊቀሩ፣ ሊያስቀሩ፣ ዳዕዋ ሊያደርጉ፣ ከመጥፎ ነገር ሊርቁ ይገባቸዋል። አላህ ስብሓነሁ ወተዓላ ዑዝር አስጨርሷቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢባዳቸው ላይ ተፈሩግ ሊያደርጉ ይገባቸዋል። ሞት ወደ እነሱ ሽቅድድም እያደረገ ነው። እንዲሁም ደግሞ እድሜያቸው እየሄደ ነው። ከልጅነት ወደ ሽምግልና እየገቡ ነው። ቆሞ ከመሄድ ቆሞ ወደ አለመሄድ ደረጃ እየደረሱ ነው። ከመሮጥ ወደ ያለመሮጥ ደረጃ እየደረሱ ነው። የሚፈልጉትን ምግብ ከመብላት ወደ አለመብላት ደረጃ እየደረሱ ነው። የተለያዩ ነገሮች አንዣበዋሉና እንዲህ አይነት ሰው ወደ አላህ ስብሓነሁ ወተዓላ ተሰባብሮ ሊገባ፣ ያሳለፈው ማሳለፍ መጥፎ ከሆነ ተውበት ሊያደርግ፣ ወደ አላህ ሽቅድድም ሊያደርግ ይገባዋል፣ ይገባታል እንጂ እንዲህ አይነት እድሜ ተለግሶ ማሲያ ውስጥ የገቡ ሰዎች አላህ ዑዝራቸውን ያስጨርሳቸው የሆኑ ሰዎች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙእሚን ከነጋ ምሽትን አይጠብቅም፣ ካመሸ ንጊትን አይጠብቅም። እጁ ላይ ያለው ገንዘብ መቼ ሊያመልጠው እንደሚችል አያቅም። መስራት ያለበትን ኸይር ስራ ይሰራል። ጤንነቱ መቼ ሊክደው እንደሚችል አያቅም። አላህ በሰጠው አፍያ በተሰጠው ጊዜ ሽቅድም ያደርጋል ሙእሚን የሆነ ሰው። لا يزال القلب الكبير የትልቅ ሰው ቀልብ አይወገድም አሉ። شاب የወጣትን አስተሳሰብ ከማሰብ አይወገድም። في اثنين በሁለት ነገሮች፣ في حب الدنيا وطول الأمل ዱንያን መውደድና ስራን ማርዘም፣ እነዚህ ሁለት ነገሮች ትልቅ ሰው ላይ አይቀሩም አሉ ነቢዩ ዓለይሂ ሰላቱ ወሰላም። السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ ላስታውሳችሁ የምፈልገው በሞት ዙሪያ ነው። አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ የተባለች በሙሉ ሞትን ትቀምሳለች ይላል አላህ Subhanahu Wa Ta'ala። ዛሬ ሞትን እየረሳን የተለያዩ ነገራቶች ውስጥ ገብተን ከአላህ Subhanahu Wa Ta'ala ትእዛዞች አፈንግጠን ስሜታችንና ሸይጣንን እየተከተልን ዱንያ ላይ ሰምጠን ገብተን አኺራችን የረሳንበት ሰዓት ላይ እንገኛለን። አላህ Subhanahu Wa Ta'ala ያዘነላቸው ባሪዎቹ ሲቀሩ ወኢነማ ትወፈውነ ኡጁረኩም ምንዳችሁን የምትመነዱት የውመል ቂያመቲ የቂያማ ቀን ነው። ፈመን ዙሕዚያ ዐኒን ናር ከጀሃነም ነፃ የወጣ ወኡድኺለል ጀነተ ጀነት ለመግባት እጣ የደረሰው ፈቀድ ፋዝ በእርግጥ የበላይ ሆኗል፣ ከሚፈራው ነገር ነጃ ወጥቷል፣ የሚፈልገውን ነገር አግኝቷል ይላል አላህ Subhanahu Wa Ta'ala። ወመል ሐያቱ ዱንያ ኢላ መታዑል ጉሩር ይቺ ቅርቢቷ ዓለም ብሎ ማለት ምንም አይደለችም የመሸንገያ ዓለም ብትሆን እንጂ ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ ምን ይላል?
أينما تكونوا يدرككم الموت ولو كنتم في بروج مشيدة።
አይነማ ተኩኑ የትም ብትሆኑ ይላል አላህ Subhanahu Wa Ta'ala يدرككم الموت ሞት ያገኛችኋል ይላል። ወለው ኩንቱም ፊ ቡሩጅ ሙሸየዳ በተገነባ ግንብ ውስጥ እንኳን ብትሆኑ ሞት ያገኛችኋል። ሞት የሚባለው ነገር ለማንም አይቀርም፣ ነፍስ ያለው በሙሉ ይሞታል እያለ ነው አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ
كل نفس ذائقة الموت ونبلوكم بالشر والخير فتنة وإلينا ترجعون።
ኩሉ ነፍሲን ዛኢቀቱል መውት እያንዳንዷ ነፍስ ሞትን ትቀምሳለች። ወነብሉኩም ቢሸሪ ወልኸይር በኸይርም በሸርም እንፈትናችኋለን። ፊትነተን ፍትና ወኢለይና ቱርጀዑን ወደኛም ትመለሳላችሁ መመለሳችሁ የማይቀር ነው ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ ለነብዩ አለይሂ ሰላቱ ወሰላም ምን ይላቸዋል?
إنك ميت وإنهم ميتون ثم إنكم يوم القيامة عند ربكم تختصمون።
ኢነከ መይቱን አንተም ትሞታለህ፣ ወኢነሁም መይቱን እነሱም ይሞታሉ። ثم إنكم እናንተ የውመል ቂያመቲ የቂያማ ቀን ዒንደ ረቢኩም ጌታችሁ ዘንድ ተኽተሲሙን ትከራከራላችሁ ይላል አላህ Subhanahu Wa Ta'ala። እንዲሁም በሌላም የቁርአን አንቀጽ ላይ
كل من عليها فان ويبقى وجه ربك ذو الجلال والإكرام።
ኩሉ መን ዐለይሃ ፋን ዱንያ ላይ ያለ በሙሉ ጠፊ ነው ይላል አላህ Subhanahu Wa Ta'ala። ወየብቃ ይቀራል ወጅሁ ረቢከ ዙል ጀላል ወልኢክራም የአላህ Subhanahu Wa Ta'ala ፊት ብቻ ነው የሚቀረው፣ ሌላው ሁሉ ሞትን ይቀምሳል ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ
وأنفقوا مما رزقناكم من قبل أن يأتي أحدكم الموت من قبل أن يأتي أحدكم الموت فيقول رب لولا أخرتني فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين. ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون.
وأنفقوا ሲሳይን ስጡ مما رزقناكم እኛ ከለገስናችሁ من قبل أن يأتي أحدكم الموت አንዳችሁን ሞት መጥቶ ከመያዙ በፊት ሲሳይን ለግሱ ይላል። فيقول ከዛ በኋላም ይላል رب ጌታዬ لولا أخرتني ብታዘገየኝ إلى أجل قريب የተወሰነ ጊዜ ብትሰጠኝ فأصدق ሰደቃን እሰጣለሁ وأكن من الصالحين ከደጋግ ባሪዎችህም እሆናለሁ ብሎ ይላል። አላህም Subhanahu Wa Ta'ala ምን ይለዋል? ولن يؤخر الله نفسا አንድችን ነፍስ እኮ ወደኋላ አያዘገያትም إذا جاء أجلها ቀነ ቀጠሮዋ በደረሰ ሰዓት። والله አላህ Subhanahu Wa Ta'ala خبير بما تعملون በምትሰሩት ስራ አዋቂ የሆነ ጌታ ነው ይላል አላህ Subhanahu Wa Ta'ala። የሰው ልጆች ዱንያ ውስጥ ገብተን የተለያዩ ውዥንብሮች ውስጥ ገብተን አኺራችን ረስተን የሰው ልጆች የተለያየ ነገር እየፈሩ ድህነትን እየፈሩ፣ በሽታን እየፈሩ፣ መሞትን እየፈሩ፣ የተለያዩ ነገሮችን እየፈሩ አላህ ስብሓነሁ ወተዓላ ረስቶ ሀዋ ላይ እየተንቀሳቀሱ ያሉበት ሰዓት ነው ያለ ነው። አላህ ስብሓነሁ ወተዓላ ካዘነላቸውና ከጠበቃቸው ባሪዎቹ ውጭ በህንፃ መፎካከር፣ በልጅ መፎካከር፣ በዘር መፎካከር፣ በተለያዩ ነገሮች መፎካከር ውስጥ ተገብቶ አብዛኛው ሰው አኺራውን የረሳበት ሰዓት ላይ ነው የምንገኘው። አላህ ስብሓነሁ ወተዓላ ግን ቁርአኑ ላይ ያወሳናል። በሌላም የቁርአን አንቀጽ ላይ ምን ይላል አላህ ስብሓነሁ ወተዓላ?
تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور.
ተባረከ ለዚ ያ ጌታህ ላቀ፣ ቢየዲሂል ሙልክ ንግስና በእጁ የሆነው ጌታ፣ ወሁወ ዐላ ኩል ሸይን ቀዲር እሱ በሁሉ ነገር ቻይ የሆነ ጌታ ነው። አለዚ ኸለቀል መውተ ሞትን የፈጠረ፣ ወልሐያት እንደዚሁም ደግሞ ህይወትንም፣ ሊየብሉወኩም ሊፈትናችሁ፣ አዩኩም አሕሰኑ ዐመላ የትኞቹ ናችሁ በጎን ስራ የምትሰሩ፣ ወሁወ አልዐዚዙል ገፉር እሱ አሸናፊና ማሪ የሆነ ጌታ ነው ይላል። እንዲሁም ደግሞ በሌላም የቁርአን አንቀጽ ላይ ምን ይላል?
كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق. فلا صدق ولا صلى ولكن كذب وتولى ثم ذهب إلى أهله يتمطى. أولى لك فأولى ثم أولى لك فأولى. أيحسب الإنسان أن يترك سدى؟ ألم يك نطفة من مني يمنى ثم كان علقة فخلق فسوى فجعل منه الزوجين الذكر والأنثى. أليس ذلك بقادر على أن يحيي الموتى؟
ከላ የሰው ልጅ ይጠንቀቅ ይቆጠብ እንጂ፣ ኢዛ በለገት ተራቂ ቀነ ቀጠሮ በደረሰ ሰዓት፣ ወቂለ መን ራቅ ማን ነው የሚያድነው ይባላል። ወዘነ እሱም ያረጋግጣል፣ አነሁ ልፊራቅ እቺን ዱንያ እንደሚሰናበታትና ሞት ከች እንዳለበት ያረጋግጣል። ወልተፈት ሳቅ ቢሳቅ እንዲሁም ደግሞ ታፋ ከታፋ ጋር በሚተሻሽበት ጊዜ ይላል። ጭንቁ በበረታበት ሰዓት፣ ሩሁ ልትወጣ ጭንቅ ውስጥ በገባበት ሰዓት፣ ኢላ ረቢከ የውመኢዚን ልመሳቅ ዛሬማ ወደ ጌታ የምትነዳበት ቀን ነው ይባላል። ፈላ ሰደቀ በአላህ ስብሓነሁ ወተዓላም አላመመነም፣ ወላ ሰላ እንዲሁም ደግሞ አልሰገደም፣ ወላኪን ነገር ግን ከዘበ አስተባበለ፣ ወተወላ ዞር አለ። ሱመ ዘሀበ ኢላ አህሊሂ የተመጣ ወደ ቤተሰቦቹም እየተኩራራ ሄደ። ማናለብኝ በሚል ነፍስያውን፣ ሸይጣኑን፣ ስሜቱን ተከትሎ ለአላህ እጅ እግር ሳይሰጥ ቀርቶ ወደ ቤተሰቦቹም እየተኩራራ ሄደ ይላል። አውላ ለከ ፈአውላ ይሻልሃል ይሻልሃል ይላል አላህ ሱብሓነሁ ወተዓላ። ሱመ አውላ ለከ ፈአውላ ይሻልሃል ይሻልሃል። አየሕሰቡ ልኢንሳኑ የሰው ልጅ ይገምታል እንዴ አዩትረከ ሱዳ ልቅ ተደርጎ የሚተው ይመስለዋል? አለም የኩን ኑጥፈተን ሚን መኒይ ዩምና ከመንይ የተገኘ ከፈሳሽ የተገኘ ግኝት አይደለምን ይላል አላህ ሱብሓነሁ ወተዓላ። ሱመ ካነ ዐለቀተን ፈኸለቀ ፈሰዋ ከዛ በኋላ የረጋ ደም ሆነ ይላል። ፈኸለቀ ፈሰዋ ከዛ በኋላ አላህ ሱብሓነሁ ወተዓላ ፈጠረው፣ ውቦ ፈጠረው። ፈጀዐለ ሚንሁ ዘውጀይን ዘከረ ወልኡንሳ ከዛ በኋላም ጥንድ ጥንዶች አደረገ ከወንድም ከሴትም። አለይሰ ዛሊከ ቢቃድሪን አላ አን ዩሕየ አልመውታ ከሌለበት ያስገኘ የሆነው ጌታ ገድሎ መቀስቀስ ይከብደዋልን? አይከብደውም። በላ። ስለዚህ ወደ አላህ ስብሓነሁ ወተዓላ ልትቃረቡ፣ ወደ አላህ ስብሓነሁ ወተዓላ ልትሸሹ፣ ወደ አላህ ስብሓነሁ ወተዓላ ረጃ ልታደርጉ፣ ወደ አላህ ስብሓነሁ ወተዓላ ልትቃረቡ።
ይገባችኋል። ይህንን ውለታ ውሎላችሁ ሲያበቃ አኼራችሁን ልትረሱ አይገባችሁም ይላል አላህ ሱብሓነሁ ወተዓላ። ሲኩራራና እንዲሁም ደግሞ ምን አለብኝ ብሎ ሲዞር እንደነበረውና አምባገነን እንደነበረው ሰውዬ እንዳትሆኑ እያለ ነው አላህ ሱብሓነሁ ወተዓላ። በአላህ እንዳላመነው፣ በመጨረሻዋ ቀን እንዳላመነው፣ በሂሳብ እንዳላመነው፣ በጀነት በጀሃነም እንዳላመነው፣ በቂያማ ቀን ሚዛን እንዳላመነው፣ ሙቶ ተቀስቅሶ አላህ ፊት ቀርቦ ሂሳብ እንደሚደረግ እንዳላመነው ሰውዬ እንዳትሆኑ አላህ ሱብሓነሁ ወተዓላ በሌላችሁበት ያስገኛችሁ የሆነ ጌታ ነውና ለሱ እጅ እግር ልሰጡት ይገባል፣ ጎንበስ ቀና ልትሉለት ይገባል ይላል አላህ ሱብሓነሁ ወተዓላ። አብሮን የነበሩ ሰዎች ቀብር ውስጥ ወስደን ስናስገባቸው ከንፈር መምጠጥ ብቻ ሳይሆን እኛም ሂደን እዛ ውስጥ ለምንገባባት ለቂያማ ቀን ለቀብራችን ለሂሳባችን ዝግጅት ማድረጉ ነው የሚጠቅመን። አላህ ሱብሓነሁ ወተዓላ የተለያየ የቁርአን አንቀጹ ላይ እየመከረን ነው። የሰው ልጆች ዛሬ ከበሽታ ለመዳን የተለያየ ሕክምና እያደረጉ ነው። አገር ውስጥም ከሀገር ውጭም ገንዘብ ከሌላቸው ከዘመድ አዝማድ ፈልጎ ሕክምና እያደረጉ ነው። ከሰው ልጆች መደረግ ያለበት ድጋፍ ተደርጎላቸው ሕክምና እያገኙ ነው። ከቂያማ ቀን ውርደት የሚዳነው ጀነት የሚገባው የአላህን ሱብሓነሁ ወተዓላ ትእዛዝ በመታዘዝ የነቢዩን ዓለይሂ ሰላት ወሰላም መንገድ አጥብቆ በመያዝ የሰሃቦችን ፈለግ በመከተል ነውና ይህንን እያደረጋችሁ ነፍሳችሁን ከጀሃነም እሳት ነፃ አውጧት ይላል። በሌላም የቁርአን አንቀጽ ላይ ምን ይላል አላህ ሱብሓነሁ ወተዓላ?
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.
ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ይላል፣ ቁ አንፉሰኩም ነፍሳችሁን ጠብቋት፣ ወአህሊኩም እንዲሁም ቤተሰቦቻችሁንም ጠብቁ፣ ከምን ናራ ከጀሃነም እሳት ይላል አላህ Subhanahu Wa Ta'ala። ወቁዱሃ الناس والحجارة የጀሃነም እሳት የሚባለው ዛሬ እንደ ኮሮና ቫይረስ የተለያየ ሕክምና ተደርጎ ለውጥ የሚገኝበትና እረፍት የሚገኝበት አይደለም። ወቁዱሃ الناس والحجارة የጀሃነም መቀጣጠያዋ የሰው ልጅና ድንጋይ ነው ይላል አላህ Subhanahu Wa Ta'ala። عليها ጀሃነምም ውስጥ ይላል መላኢከቱን መላኢኮች አሉ ቁጡ የሆኑ ሽዳዱን ብርቱ የሆኑ ላ ያዕሱን አላህ ማ አመረሁም አላህ Subhanahu Wa Ta'ala ያዘዛቸውን የማያምፁ የሚፈጽሙ የሆኑ መላኢኮች አሉበት ይላል። ወየፍዐሉነ ማ ዩዕመሩን የሚታዘዙትን የሚታዘዙ የሆኑ መላኢኮች ያሉባት የሆነችዋ መቀጣጠያዋ ከሰው ልጅና ከድንጋይ የሆነችዋን ጀሃነም ተጠንቅቋት ይላል አላህ Subhanahu Wa Ta'ala። ነብዩም አለይሂ ሰላት ወሰላም በተለያየ ሐዲሳቸው ላይ አኺራችንን እንዳንረሳ በዱንያ መርከብ ውስጥ ገብተን ተሳፍረን ሁለቱም አገራችን የከሰረ እንዳይሆን ነብዩ አለይሂ ሰላት ወሰላም አበክሮ ሲመክሩን ነበር። ሰሃቦችም እንደዚሁ ከነብዩ አለይሂ ሰላት ወሰላም የሰሙትን ምክር ሲያስተላልፉና ሲለግሱ ነበረ። ከዛ በኋላ የነበሩ ተዓቢዮችም በዱንያ መርከብ ውስጥ ገብተን ተሳፍረን አኺራችን እንዳንረሳ የምንረግጠውን ቦታ ያለማወቅ ደረጃ ከመድረስ የምንናገረው ንግግር ወደ አለማወቅ ደረጃ ከመድረስ በገንዘብ ሰክሮ አኼራን መርሳትን መጠንቀቅ እንዳለብን የአላህ ደጋግ ባሪያዎቹ እየመከሩና እየገሰጹ እዚህ ደረጃ ደርሰናል ማለት ነው። ስለዚህ ሁላችንም ቁርአንን ልንረሳ አይገባም። ሐዲስን ልንረሳ አይገባም። የነቢዩን አለይሂ ሰላት ወሰላም መንገድ አጥብቆ መያዝን ልንረሳ አይገባም። እንዲሁም ደግሞ ለአኼራ ዝግጅት ከማድረግ ልንዘናጋ አይገባም። በዱንያ ልንሸነገል አይገባም። በዱንያ ተሸንግለን የአላህ ሱብሓነሁ ወተዓላ ትእዛዝ ልንረሳ አይገባም። ነቢዩ አለይሂ ሰላት ወሰላም አባ ሁረይራ በዘገቡት ሐዲስ ምን ይላሉ? قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ አሉ፣ أكثروا አብዙ አሉ ነቢዩ عليه الصلاة والسلام፣ ذكر هادم اللذات፣ ያቺ ጥፍጥና ቆራጭ የሆነችዋን ሞትን አስታውሱ አሉ ነቢይ عليه الصلاة والسلام። ሞትን እያስታወሱ ከንፈርን መምጠጥ ወይንም ደግሞ ምግብን መተው እንዲሁም ደግሞ ስራን መስራት መተው ሳይሆን የተፈለገበት ሞትን ማስታወስ ለአኼራ ዝግጅት ለማድረግ ይረዳልና በዱንያ ላለመሸወድ እንዲሁም በዘርና በጎሳ ከመፎከር ላለመሸወድ የተለያዩ ፉክክሮችና ሙግቶች፣ ጭቅጭቆች ውስጥ ተገብቶ አኼራን ላለመርሳት ይጠቅማልና أكثروا ذكر هادم اللذات አሉ ነቢይ عليه الصلاة والسلام። ሀድም የምታደርግ ጥፍጥናን አመድ የምታደርግ የሆነችዋን ሞትን አስታውሱ አሉ ነቢዩ عليه الصلاة والسلام። በሌላም ዘገባ ነቢዩ عليه الصلاة والسلام أكثروا ذكر هادم اللذات፣ ጥፍጥና ቆራጭ የሆነችዋን ሞት አስታውሱ አሉ ነቢዩ عليه الصلاة والسلام። ስለዚህ ይህ ሞት ማስታወስ የሚባለው ነገር ሰሃቦች ዘንድ የነበረው ግንዛቤና እኛ ጋር የነበረው ግንዛቤ አንድ ሊሆን ይገባዋል። ሰሃቦች ካነጉ ምሽትን አይጠብቁም ነበረ፣ ካመሹ ንጊትን አይጠብቁም ነበረ። ነቢዩም عليه الصلاة والسلام እንዲህ አይነት ተግባር እንዲኖራቸው መክሯቸው፣ ገስጿቸው፣ አስተምሯቸው ነበር። የሁላችንም ጭንቀት ሊሆን የሚገባው የቀብር ጉዳይ ነው፣ የአኼራ ጉዳይ ነው፣ አላህ ዘንድ ራቁት የሚቆሙበት ቀን ጉዳይ ነው ሊያሳስበን የሚገባው፣ እንዲሁም ደግሞ ሊያስከጅለንና ሊያጓጓን የሚገባው የአላህ ስብሓነሁ ወተዓላ ውዴታ ለማግኘት ነቢዩን ዓለይሂ ሰላቱ ወሰላም ተከትሎ ጀነት መግባት ነው ሊያጓጓን የሚገባው እንጂ በዱንያችን ጥልቅ የሆነ አገባብ ገብተን አኼራችን ከረሳን ሁለቱም አገራችን ይበላሻል። ለነዛ አላህን ለሚፈሩት ለቂያማ ቀን ዝግጅት ለሚያደርጉት የሁለቱንም አገር መስተንግዶ አዘጋጅቶላቸዋል።
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
ፈለኑሕየነሁም ሐያተን ጠይባ ይላል። በዚች በቅርቢቷም ዓለም የደስታ ህይወት እናኖራቸዋለን። እንዲሁም ደግሞ በዛችን በምትቀጥለዋም ዘውታሪ በሆነችዋም ዓለም ላይ ወለነጅዚየነሁም እንመነዳቸዋለን አጅረሁም ቢአሕሰኒ ማ ካኑ ያዕመሉን ሲሰሩት ከነበረው በላይ አድርገን እንመነዳቸዋለን ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala አላህን ከመፍራት ነቢዩን ዓለይሂ ሰላቱ ወሰላም ከመከተል ችላ ያሉ ሰዎች እንዴት አይነት ኑሮ እንደሚያኖራቸው ሲገልጽ
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
ومن أعرض عن ذكري ከኔ ምክር ዞር ያሉ ሰዎች فإن له معيشة ضنكا ጭንቅ የሆነ ኑሮ አለለት። ምናልባት የዘሩ ብዛት ሊበዛ ይችላል፣ የህንፃው ብዛት ሊበዛ ይችላል፣ የምላሱ ጥፍጥና የበረታ ሊሆን ይችላል። እንዲሁም ደግሞ ከዙሪያው ላይ ያሉ ከለላ የሚያደርጉለት የሰዎች ብዛት ብዙ ሊሆኑ ይችላሉ። ነገር ግን ጭንቅ የሆነ ኑሮን እናኖረዋለን ይላል አላህ Subhanahu Wa Ta'ala። በሚለብሰው ልብስ አይደሰትም፣ በሚኖረው አናኖር ደስተኛ ሆኖ አይኖርም። ሁሌ ጭንቅ የሆነ ኑሮ ይኖራል ይላል አላህ Subhanahu Wa Ta'ala። ወነሕሹሩሁ የውመል ቂያመቲ አዕማ የቂያማም ቀን እውር አድርገን እንቀሰቅሰዋለን ይላል። የሰው ልጆች ነፍሲ ነፍሲ በሚሉበት ወንድና ሴት ትንሽ ትልቅ አረብ አጀም ሳይባል አንድ ሜዳ ላይ ራቁታቸው በሚቀሰቀሱበት በሆነው ቀን ወነሕሹሩሁ የውመል ቂያመቲ አዕማ የቂያማ ቀን እውር አድርገን እንቀሰቅሰዋለን። ቃለ ረቢ እሱም ይላል ሊመ ሐሸርተኒ አዕማ ጌታዬ ለምን እውር አድርገህ ቀሰቀስከኝ ይላል። ቃል አላህ Subhanahu Wa Ta'ala ይለዋል ከዛሊከ አተትከ አያቱና ፈነሲእታ ወከዛሊከ ልየውመ ቱንሳ ልክ እንደዚሁ አንቀጻችን መጣልህ ነብይ ተላከልህ ረሳሃት። ወከዛሊከ ልየውመ ቱንሳ ዛሬ አንተም እንደዚሁ ትረሳለህ ይላል አላህ ሱብሓነሁ ወተዓላ። አኺራቸውን የረሱ ሰዎች የቂያማ ቀንን፣ ሙቶ መቀስቀስን፣ ሚዛንን፣ ራቁት መቆምን፣ ጀነት ጀሃነምን አስታውሶ እስቲዕዳድ የማያደርጉ ሰዎች፣ ጋፊል የሆኑ ሰዎች፣ ቀልባቸው በዱንያ ጭንቀት የተሞላ ለአኺራ ምንም አይነት ቦታ የሌላቸው ሰዎች፣ የሚረግጡትን ቦታ የማያውቁ ሰዎች፣ የሚናገሩትን የማያውቁ ሰዎች፣ ሆዳቸው ውስጥ የሚያስገቡትን የማያውቁ ሰዎች፣ የሚመለከቱትን የማያውቁ ሰዎች፣ ሐራምና ሐላል ለይቶ የማያውቁ ሰዎች፣ እንስሳ እንደሚነዳው የሚነዱ ሰዎች የቂያማ ቀን ውርደት ይጠብቃቸዋል ይላል አላህ ሱብሓነሁ ወተዓላ። ስለዚህ ከዚህ ከቂያማ ቀን ውርደት ነጃ ለመውጣት ጀነትን ለማግኘት አላህ ሱብሓነሁ ወተዓላ ያዘዘውን መታዘዝ፣ የከለከለውን መከልከል፣ ነቢዩን ዓለይሂ ሰላቱ ወሰላም ነቢይ እንደሆኑ አምኖ ተቀብሎ ያስተላለፉልንን መልእክት ባዘዙት አይነት ተቀብለን እስካልሰራን፣ ሰሃቦች ደግሞ ሲሰሩት እንደነበረው ተከትለን ካልሰራን የቂያማ ቀን ውርደት ይገጥመናል። አላህ ሱብሓነሁ ወተዓላ ምን ይላል?
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول መልእክተኛውን የሚቃረን ይዞት የመጡትን መልእክት ተቀብሎ የማይተገብር ይላል አላህ ሱብሓነሁ ወተዓላ። من بعد ما تبين له الهدى ቀናቻው መንገድ ግልጽ ከሆነለት በኋላ نوله ما تولى በዞረበት እናዞረዋለን፣ ونصله جهنم وساءت مصيرا ይላል አላህ ሱብሓነሁ ወተዓላ። ጀሃነብን እናስገባዋለን። ጀሃነም መግባት ምንኛ የከፋ ነው ይላል አላህ ሱብሓነሁ ወተዓላ። ዛሬ የሰው ልጆች ኮሮና ቫይረስን እየፈሩ ነው። ድህነትን እየፈሩ ነው። ከሀገር መባረርን እየፈሩ ነው። ሰዎች ዘንድ መገለልን እየፈሩ ነው። በበሽታ መያዝ፣ አካል መጉደልን፣ ያለማግባትን፣ አግብቶም ያለመውለድን፣ ወልዶ ልጅ የመሞትን እያንዳንዱ ነገር ውስጥ ስጋት ገብቶ ይኖራሉ። ሊያሰጋን ልንዘጋጅለት፣ ሌት ተቀን ወደ አላህ ልናለቅስለት፣ በሁሉም ትእዛዛቶች ልንጸና የሚገባለት ጉዳይ ቢኖር ምንድነው? የአላህን ውዴታ አግኝቶ ከጀሃነም እሳት ነፃ ወጥቶ ጀነት ለመግባት ነው እሽቅድድም ልናደርግ የሚገባው። አላህ ሱብሓነሁ ወተዓላ
وفي ذلك فليتنافس المتنافسون.
فليتنافس المتنافسون እሽቅድድም አድራጊዎች ይሽቀዳደሙ ይላል አላህ ሱብሓነሁ ወተዓላ። ነቢያቶችንም አላህ ሱብሓነሁ ወተዓላ ሲገልጻቸው ምን አለ?
إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا ويدعوننا رغبا ورهبا وكانوا لنا خاشعين.
إنهم ነቢያቶቹ እኮ አለ አላህ كانوا ነበሩ يسارعون ይሽቀዳደሙ ነበረ في الخيرات ኸይር ስራዎችን አጠቃላይ በመስራት እሽቅድድም ያደርጉ ነበር። ويدعوننا ይጠሩንም ነበረ رغبا ከጅሎ ورهبا ፈርቶ وكانوا لنا خاشعين እኛንም የፈሩ ነበሩ ይላል አላህ ሱብሓነሁ ወተዓላ። የነቢያቶች ባህሪ የሳሊሆች ባህሪ ቀልባቸው አላህን ትፈራለች፣ ምላሳቸው እርጥብ ነች። አላህ ከሰጣቸው ሲሳይ ይሰጣሉ፣ ኸይርን ይናገራሉ፣ ዳዕዋ ያደርጋሉ፣ ወደ ኸይር ያመላክታሉ። ቀልባቸው አትደርቅም፣ ዝክርን ይላሉ፣ ሰደቃ ይሰጣሉ፣ ዝምድናን ይቀጥላሉ፣ ከመጥፎ ይከለክላሉ፣ ተልቢስ አድርጎ አይሄዱም። ለአላህ ቃልና ለነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ታማኝ ናቸው። ውስጣቸው ውጫቸውም አንድ ነው። ውጭ የሚናገሩትና ውስጣቸው የሚያስቡት የተለያየ አይደለም። አላህን የሚፈሩ ሰዎች። ስለዚህ አላህ ሱብሓነሁ ወተዓላ ነቢያቶች አላህን ከጅሎም ፈርቶም ይጠሩት ነበረ፣ ኸይር ስራም ላይ እሽቅድድም ያደርጉ ነበረ፣ ለኛም ፈሪ ነበሩ ይላል አላህ ሱብሓነሁ ወተዓላ። እንዲሁም ደግሞ ነቢ ዓለይሂ ሰላቱ ወሰላም ቀብርን ዝያራ አድርጉ፣ ለወንዶች የቀብር ዝያራ ማድረግ ተፈቅዷል። ሽርክያት በሌለበት፣ የቀብር አፈር በመብላት የሌለበት፣ በርሶ ገብቻለሁ ብሎ እዛ ሂዶ ተደፍቶ አፈር ይዞ መምጣት የሌለበት አኼራን ለማስታወስ የሚሆንን ዝያራ አድርጉ አሉ ነብዩ ዓለይሂ ሰላቱ ወሰላም። ዛሬ የሰው ልጆች የቀብርን አፈር ይበላሉ፣ ቀብር ላይ ጠዋፍ ያደርጋሉ፣ ቀብር ላይ ይደፋሉ። ቀብር ውስጥ ገብቶ አፈር የተደፋባቸው ድንጋይ ተጨምሮ የተደረደረባቸው ሰዎች ላይ ሂዶ ይሰግዳሉ፣ ጎንበስ ቀና ይላሉ፣ ይወጣሉ፣ ይወርዳሉ፣ ይጠራሉ፣ ያዙን፣ ይድፉን፣ ያውጡን ይላሉ። ብዙ ነገሮችን ይቀባጥራሉ። በአላህ ላይ ይዋሻሉ፣ በነቢዩ ላይ ይዋሻሉ፣ በሙእሚኖች ላይ ይዋሻሉ። በእምነታቸው ላይ ታማኝ አይደሉም። እንዲህ አይነት ዚያራ ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም زوروا القبور تذكركم الآخرة፣ ቀብርን ዚያራ አድርጉ አኼራን ታስታውሳችኋለች አሉ። ዛሬ የሰው ልጆች ቀብርም ሂዶ ስልክ ያወራሉ፣ አላግባብ የሆነ ወሬዎችን ያወራሉ፣ ድምጻቸውን ከፍ አድርገው ይጮሃሉ፣ ቀብር ላይ ይረማመዳሉ፣ ቀብር ላይ ይቀማመጣሉ። ልክ እነሱ ቀብር ይዞት የሄዱት ሰውዬ ብቻ ላይ ሞት የተፈረደና ወደ አኼራ የሚሄደው እሱ ብቻ ይመስል አኼራንም አያስታውሱም። ቀብር ላይ ሲሄዱ ጭራሽ ዱንያ ላይ ሰምጦ ይገባሉ። በአሁኑ ጊዜ ያሉ ሰዎች በተቃራኒ ማለት ነው። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ቀብርን ዝያራ አድርጉ፣ አኼራን ታስታውሳችኋለች አሉ የአላህ መልእክተኛ። በሌላም አብደላህ ኢብኑ ዑመር በዘገቡት ሐዲስ ረዲየላሁ ዐንሁማ፣ አላህ መልካም ስራቸውን ይውደድላቸውና፣ ቃል አብደላህ ኢብኑ ዑመር ይላል፣ አኸዘ ረሱል ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ያዙ ይላል፣ ቢመንኪበያ፣ ትከሻዬን ያዙ ይላል ነብዩ ዓለይሂ ሰላቱ ወሰላም። ፈቃለ፣ ከዛም አሉ ነብዩ ዓለይሂ ሰላቱ ወሰላም፣ ኩን ፊ ዱንያ ከአነከ ገሪብ፣ ዱንያ ላይ ሁን አሉት ነብዩ ዓለይሂ ሰላቱ ወሰላም ለአብደላህ ኢብኑ ዑመር፣ ልክ እንደ እንግዳ ሁን አሉት ነብዩ ዓለይሂ ሰላቱ ወሰላም። እንግዳ የሄደበት ቦታ ላይ ተመቻችቶ አይቀመጥም። ወደ ቤተሰቦቹ ለመመለስ ዝግጅት ያደርጋል። የሄደበትን ጉዳይ ፈጽሞ ቶሎ ብሎ ወደ ቤተሰቦቹ ሊመጣ ዝግጅት ያደርጋል። እንዲህ አይነት ሰው ሁን አሉት ነቢ ዓለይሂ ሰላቱ ወሰላም። ዱንያ ብሎ ማለት ሙእሚኖች ተረጋግቶ የሚቀመጡባት፣ ኡፍ የሚሉባት አገር አይደለችም። የሚፈልጉትን ነገር የሚያገኙባት አገር አይደለችም። የአላህን ሱብሓነሁ ወተዓላ ትእዛዝ ፈጽሞ፣ የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ፈጽሞ፣ የሰሃቦችን መንገድ ተከትሎ፣ ስሜታቸውን ገቶ፣ ኸይር ስራን ሰርቶ የሚሸጋገሩባት የሆነች አገር ነችና ዱንያ ላይ ስትኖር እንደ እንግዳ ሁን አሉት ነብዩ ዓለይሂ ሰላቱ ወሰላም። አው ዓቢር ሰቢል፣ ወይንም ደግሞ መንገድ እንደሚያቋርጥ ሰው ሁን አሉት ነብዩ ዓለይሂ ሰላቱ ወሰላም። መንገድ የሚያቋርጥ ሰው ለመንገድ የሚሆነውን አስቤዛ ነው የሚይዘውና ከአቅም በላይ የሆነ ዝግጅትን አያደርግምና ዱንያ ላይ ሰምጦ አይገባምና እንዲህ አይነት ሰው ሁን አሉት ነቢ ዓለይሂ ሰላቱ ወሰላም። ወካነ ኢብኑ ዑመር፣ ኢብኑ ዑመርም ነበረ፣ የቁል ይል ነበረ፣ የነቢዩ ዓለይሂ ሰላቱ ወሰላም ምክር ጫና አድርጎበት ከዛ በኋላ ነበር አብደላህ ኢብኑ ዑመር የቁል ይል ነበር። ዛሬ እኛ ቁርአን ይቀራል፣ ሐዲስ ይነገራል፣ የሰሃቦች ግንዛቤ እንዲህ ነበር ተብሎ፣ ሰሃቦች ሲሰሩት የነበረው እንዲህ ነበረ፣ ከአላህ ጋር የነበራቸው አላቃ እንዲህ ነበር ተብሎ ሲነገር አይገባንም።
ألم يأن للذين آمنوا أن تخشع قلوبهم لذكر الله، أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم، ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون.
ፈቀሰት ቁሉቡሁም እንደተባለው ቀልባቸው ደረቀች። ወከሲሩ ሚንሁም ፋሲቁን፣ አብዛኞቻቸው ሙጅሪሞች ናቸው እንዳለው ቁርአን ይነገራል፣ ሐዲስ ይነገራል፣ የሰሃቦቹ ባህሪ ይነገራል፣ ሲሰሩት እንዴት እንደነበረ ይነገራል። አይገባንም። ዱንያን መሰብሰብ ነው፣ ማከማቸት ነው፣ ወለድ መብላት ነው፣ ወደ ዝሙት የሚወስዱ መንገዶችን መጠቀም ነው፣ መጥፎ መናገር ነው፣ ሰዎችን ማማት ነው፣ ሰዎች ላይ ድንበር ማለፍ ነው፣ ገንዘብን ባንክ ላይ አስገብቶ ማስቀመጥ ማከማቸት ነው። አይገባንም። እነዛ ቀልባቸው የደረቀች ሰዎች አይገባቸውም እያለ ነው አላህ ሱብሓነሁ ወተዓላ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ምክር ካስተላለፉለት በኋላ የቁል ይል ነበር፣ ኢዛ አምሰይተ፣ ካመሸክ፣ ፈላ ተንተዚሩ ሰባህ፣ ንጋትን እንዳትጠብቅ፣ ይነጋልኛል ብለህ እንዳትጠብቅ። የሰው ልጆች ብርድ ልብሳቸው ውስጥ ባሉበት ሰዓት እየሞቱ ነው። ምግብ እየበሉ ውሃ እየጠጡ እየሞቱ ነው። በሰላም ውሎ ማታ ሙቶ እየተገኙ ነው። ስለዚህ ካመሸህ ንጊትን እንዳትጠብቅ ይላል። ወኢዛ አስባሕተ፣ እንዲሁም ደግሞ ካነጋ፣ ፈላ ተንተዚር ልመሳህ፣ ምሽትን እንዳትጠብቅ፣ ይመሽልኛል ሌሊቱን አገኘዋለሁ ብለህ እንዳትጠብቅ። ምን አድርግ? ወኹዝ፣ ያዝ፣ ሚን ሲሐቲከ፣ በጤናህ ጊዜ። ጤና ሁሌ ካንተ ጋር አብሮ አይቆይም። በሽታ ይመጣል፣ እርጅና ይመጣል፣ መመልከት የማይቻልበት ሰዓት ይመጣል፣ መስማት የማይቻልበት ሰዓት ይመጣል፣ ቆሞ መስገድ የማይቻልበት ሰዓት ይመጣል፣ መናገር የማይቻልበት ሰዓት ይመጣል። ገንዘብ እጅ ላይ ያለው ገንዘብ ሰደቃ ማድረግ ማትችልበት ሰዓት ላይ ይደርስብሃል። ሐጅ ማድረግ ብትፈልግ ሐጅ ማድረግ ማትችልበት ሰዓት ይመጣል። ኡምራ ማድረግ ብትፈልግ ኡምራ ማድረግ ማትችልበት ሰዓት ይመጣል። ወኹዝ፣ ያዝ፣ ሚን ሲሐቲከ፣ በጤንነት ጊዜ፣ ሊመረዲከ፣ በሽታ ሲመጣ ለበሽታ ያዝ ነበር። ወሚን ሐያቲከ፣ እንዲሁም ደግሞ በህይወትህ ያዝ፣ ሊመውቲከ፣ ከሞት በኋላ ላለው ሀገርህ ዝግጅት አድርግ ይል ነበር አብዱላህ ኢብኑ ዑመር ረዲየላሁ ተዓላ ዐንሁ። ስለዚህ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ፣ ይህቺ ዱንያ ጠፊ ነች። ዱንያን የጠገባት የለም። የጠገበ ታሪክ የሚያውቀው የለም። ዱንያን የሰው ልጆች እየፈለጉ ለዱንያ እሪ እያሉ ወደ ዱንያ እየተሽቀዳደሙ ዱንያን ኮቴ ለኮቴ እየተከተሏት ነው ወደ አኼራ የሚሄዱት። ዱንያ አይጠገብም። የሰው ልጅ የሚበላው የሚለብሰውን ለዕለቱ የሚሆነውን ነገር ካገኘ ለአኼራው ዝግጅት ሊያደርግ ይገባዋል። አላህ ስብሓነሁ ወተዓላ ሊፈራ ይገባዋል። በሐራም መከሰብ የለበትም። ሐራም መናገር የለበትም።
ሐራም መመልከትም የለበትም። አላህን ስብሓነሁ ወተዓላ አምጾ በሐራም ገንዘብን መፈለግ የለበትም። ሆድ ውስጥ የሚገባውን ማወቅ አለበት። የሚለብሰውን ልብስ ከየት እንደመጣ ማወቅ አለበት። የሚናገረው ንግግር የቂያማ ቀን አላህ ዘንድ እጠየቅበታለሁ አልጠየቅበትም፣ አላህ ዘንድ ያስወቅሰኛል አያስወቅሰኝም የሚለውን ነገር ማጣራት መቻል አለበት። በሌላም ሐዲስ زار النبي صلى الله عليه وسلم قبر أمه፣ የእናታቸውን ቀብር ዝያራ አደረጉ ነቢዩ ዓለይሂ ሰላቱ ወሰላም። فبكى አለቀሱ። وأبكى من حوله እንዲሁም ደግሞ ዙሪያቸው ላይ የነበሩ ሰሃቦችንም አስለቀሱ ነቢዩ ዓለይሂ ሰላቱ ወሰላም። فقال ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ استأذنت ربي ጌታዬን ፍቃድ ጠየቅኩኝ፣ أن أستغفر لها እስትግፋር ላደርግላት ጠየቁኝ፣ فلم يؤذن لي ለኔ አልተፈቀደልኝም አሉ። ለእናቴ እስትግፋር እንዳደርግ አልተፈቀደልኝም አሉ ነቢዩ ዓለይሂ ሰላቱ ወሰላም። واستأذنت في أن أزور قبرها ቀብሯን ዝያራ ላደርግ ጠየቅኩኝ ጌታዬን፣ فأذن لي ለኔ ተፈቀደልኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። فزوروا القبور ቀብሮችን ዝያራ አድርጉ፣ فإنها تذكركم الموت ሞትን ታስታውሳችኋለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሞት ማስታወስ ብሎ ማለት እሞታለሁ ብሎ መናገር ወይንም ደግሞ የሰው ልጆች ሲሞቱ ከንፈርን መምጠጥ ብቻ ሳይሆን ለሞት መዘጋጀት። ሞትማ እንስሳዎችም ይረዳሉ። ሊታረዱ ሲቀርቡ ቢላዋ ሲዘጋጅ ለማምለጥ ይሞክራሉ፣ ሞትን ይፈራሉ። ነገር ግን ይህ መፍራታቸው ይህ ስጋት ውስጥ መግባታቸው ከመታረድ አያተርፋቸውም። እኛ ሞትን አስታውሰን ከንፈራችን መምጠጥ ብቻ ሳይሆን ከሞት በኋላ ላለው ሀገር ዝግጅት ማድረግ ነው የተፈለገበት። አብሮን የነበሩ እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ ልጆቻችን፣ እህቶቻችን፣ ጎረቤቶቻችን ጥሎን ሲሄዱ እኮ እኛ ዘላለም እኮ የምንኖር ነው የሚመስለው ዱንያ ላይ። እናንተ በቃ ሞት የሚባል ነገር የለባችሁም የተባልነ ይመስላል። አኼራችን ከመርሳታችን የተነሳ፣ አላህ ዘንድ ራቁት መቆምን ከመርሳታችን የተነሳ የሰው ልጆች ወደ አኼራ እየሄዱ ድንገተኛ ሞት እየበዛ፣ አደጋዎች እየበዙ፣ ማዕበሎች እየበዙ፣ የመሬት መንቀጥቀጥ እየበዛ ይህን ሁሉ እያየን ለአኼራችን ዝግጅት አናደርግም። አላህ ስብሓነሁ ወተዓላ ያዘነላቸው ባሪዎቹ ብቻ ሲቀሩ፣ አላህ ያዘነላቸው ባሪዎቹ በደስታም በችግርም ከሰዎች ጋርም ለብቻቸውም ቀንም ሌሊትም ተኝቶም እንዲሁም ደግሞ ሲሄዱም ቁጭ ብሎም ሁሉም ቦታ ላይ አላህ ስብሓነሁ ወተዓላ ያወሳሉ።
الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار.
الذين ይላል አላህ Subhanahu Wa Ta'ala እነዛ يذكرون الله አላህን የሚያወሱ قياما በቆሙበት وقعودا እንዲሁም ደግሞ በተቀመጡበት وعلى جنوبهم ጎናቸውም ላይ በሆኑበት ويتفكرون ያስተነትናሉ። ربنا ጌታችን ሆይ ይላሉ ما خلقت هذا باطلا ይህንን እኮ ለባጢል አይደለም የፈጠርከው سبحانك ጥራት ይገባ فقنا عذاب النار አሳማሚ የሆነችዋን ጀሃነም ጠብቀን ይላሉ እነዛ የአላህ ባሪያዎች። የአላህ ባሪያዎች አላህን ይፈራሉ። የዱንያ ባሪያዎች ዱንያ መርከብ ላይ ገብቶ እየዋኙ ነው። የአላህ ባሪያዎች ግን አላህ Subhanahu Wa Ta'ala ሌት ተቀን ያወሳሉ። ስለዚህ ነብዩ አለይሂ ሰላቱ ወሰላም የእናቴን ቀብር ዚያራ እንዳደርግ ጠየቅኩት፣ አላህን ፈቀደልኝ። ቀብርን ዚያራ አድርጉ አኼራን ታስታውሳቸዋለች አሉ ነብዩ አለይሂ ሰላቱ ወሰላም። አቢ ቀታዳ በዘገቡት ሐዲስ በነብዩ አለይሂ ሰላቱ ወሰላም አጠገብ ታለፈ፣ بجنازة ጀናዛ ተይዞ ታለፈ። قال አሉ ነብዩ አለይሂ ሰላቱ ወሰላም مستريح ومستراح የሚያርፍና የሚታረፍ ብሎ ነብዩ አለይሂ ሰላቱ ወሰላም ተናገሩ። إنا لله وإنا إليه راجعون የሚያርፍና የሚታረፍበት አሉ የአላህ መልእክተኛ። منه ከዚህ ጀናዛ قالوا يا رسول الله እርሶ የአላህ መልእክተኛ ተብሎ ተጠየቁ። ما المستراح والمستريح ማን ነው የሚታረፈው ማን ነው የሚያርፈው ተብሎ ተጠየቁ። منه ከሱ فقال አሉ ነብዩ አለይሂ ሰላቱ ወሰላም العبد المؤمن ሙእሚን የሆነ የአላህ ባሪያ አሉ يستريح من نصب الدنيا ከዱንያ ጭንቅ ይገላገላል አሉ ነብዩ አለይሂ ሰላቱ ወሰላም። ከዱንያ ታብ፣ ከዱንያ ወጥቶ መውረድ፣ ከዱንያ አዛዎች፣ ከዱንያ ጣጣዎች፣ ከፋጅሮች ስድብ፣ ከጃሂሎች ከማይባኖች ድንቁርና፣ ቤት ከሰራባቸው ሰዎችም ጭቅጭቅ፣ አላስፈላጊ ከሆኑ ከማይባኖች በሙሉ አላስፈላጊ ከሆነ ከዱንያ ተዓብ ይገላገላል የአላህ ባሪያ አሉ ነብዩ አለይሂ ሰላቱ ወሰላም። والعبد الفاجر እንዲሁም ደግሞ ጠማማ የሆነ አላህን ያመጸ በአላህ ቃል ያላመነ በቁርአን በነብዩ አለይሂ ሰላቱ ወሰላም መልእክተኛነት ያላመነ በጀሃነም በጀነት ያላመነ፣ በቂያማ ቀን ሂሳብ ያላመነ፣ አላህ ዘንድ ራቁቴን እቆማለሁ፣ አላህ ዘንድ ኸይር ከሰራው ነጃ ወጣለሁ፣ መጥፎ ከሰራው በጀሃነም እቀጣለሁ ብሎ አምኖ ለአኼራው ስራ የማይሰራ ፋጅር የሆነ ሰው አሉ ነብዩ عليه الصلاة والسلام፣ ጠማማ የሆነ ሰው፣ ከአላህ መንገድ ሰድ የሚያደርግ፣ ባጢልን انتشار የሚያደርግ፣ ፋሂሻዎችን የሚያስፋፋ፣ ሙንከራቶችን የሚያስፋፋ፣ የሐቅ መንገዶችን ሰድ የሚያደርግ፣ የባጢል መንገዶችን የሚያስፋፋ የሆነ ፋጅር የሆነ ሰው يستريح منه العبد፣ የአላህ ባሪያዎች እስትራሃ ረሃ ያገኛሉ አሉ ነብዩ عليه الصلاة والسلام። نعوذ بالله من هذا። አላህ سبحانه وتعالى ከመጥፎነት ይጠብቀን። የአላህ ባሪያዎችም እርፍት ያገኛሉ አሉ። والبلاد ሀገርም እርፍት ያገኛል አሉ። والشجر ዛፎችም እርፍት ያገኛሉ አሉ ነብዩ عليه الصلاة والسلام። والدواب እንስሳዎችም እርፍት ያገኛሉ አሉ። አንድ ሙጅሪም የሆነ ሰው በሚያመጣው ጣጣ እንስሳቶች ይጎዳሉ፣ ምድር ትደርቃለች፣ ዝናብ ይቆማል። የተለያዩ ማሲያዎች ሲስፋፉ አላህ سبحانه وتعالى ከሰማይ የሚያወርደውን ራህመቱን ያቆማል። ምድርም የምታበቅለው የነበረው ቡቃያ ታቆማለች። የአላህ ባሪያዎችም እንስሳቶችም ዛፎችም መሬትም ሁሉ ነገር ይጎዳል። አንድ ፋጅር የሆነ ሰው በሚያመጣው ጣጣ። እሱ ሲወገድ ግን እነዚህ ነገራቶች በሙሉ እረፍት ያገኛሉ አሉ ነቢ عليه الصلاة والسلام። በሌላ አባ ሁሬራ በዘገቡት ሐዲስ عن النبي صلى الله عليه وسلم የአላህ መልእክተኛ ቃል አሉ፣ أسرعوا አፋጥኑ አሉ ነቢ عليه الصلاة والسلام፣ بالجنازة ጀናዛን አፋጥኑ አሉ፣ ወደ ቀብር ውሰዷት ቶሎ አድርሱ አሉ ነቢ عليه الصلاة والسلام። فإن تكن صالحة فخير تقدمونها عليه፣ ሳሊህ ከሆነች ለሷ ኸይር ነው የምታስቀድሟት አሉ ነቢ عليه الصلاة والسلام። ልክ አላህ سبحانه وتعالى ቁርአኑ ላይ
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
إن الذين قالوا እነዛ ያሉ ربنا الله ጌታችን አላህ ነው ያሉ፣ በሐቅ ሊመለክ የሚገባው ጌታ የለም ከአላህ ውጭ ብሎ የመሰከሩ፣ ثم استقاموا ከዛም ቀጥ ያሉ፣ تتنزل عليهم الملائكة መላኢኮች ይወርዱላቸዋል ገርገራ ላይ ባሉበት ሰዓት፣ ألا تخافوا የምትሄዱበት ሀገር ላይ መጥፎ ነገር ይገጥመኛል ብላችሁ እንዳትሰጉ ይባላሉ። ولا تحزنوا ትታችሁት የምትሄዱት ጉዳይ ደግሞ እንዳትሰጉ ይባላሉ። وأبشروا بالجنة التي كنتم توعدون በል እንደውም አብሽሩ ስትቀጠሩላት በነበረችዋ ጀነት ተብሎ ብሳራ ይወርድላቸዋል። ስለዚህ ነቢዩ عليه الصلاة والسلام ምን አሉ? أسرعوا بالجنازة ጀናዛን አፋጥኑ አሉ። فإن تكن صالحة فخير تقدمونها ሳሊህ ከሆነች ወደምትወስዳት የምታስቀድሙላትን ነገር ኸይር የሆነውን ነገር ታገኛለች አሉ ነቢዩ عليه الصلاة والسلام። وإن تكن غير ذلك ከሳሊህ ውጭ ከሆነች ደግሞ ፋጅር፣ ፋሲቅ፣ ሙሽሪክ፣ አጭበርባሪ፣ በአላህ ላይ የሚዋሽ፣ በነቢዩ عليه الصلاة والسلام ላይ የሚዋሽ ከሃዲ የሆነ ሙጅሪም የሆነ ከሆነ አሉ ነቢዩ عليه الصلاة والسلام فشر تضعون عن رقابكم አሉ፣ እጀርባችሁ ላይ ሸርን ቶሎ ታስወግዳላችሁ አሉ ነቢዩ عليه الصلاة والسلام። ተሸክማችሁት የምትሄዱት አላህን ያስቆጣ ሰው ነውና፣ አላህ سبحانه وتعالى የተቆጣበት ሰው ነውና፣ የነቢዩን عليه الصلاة والسلام መንገድ ያልተከተለ ሰው ነውና፣ የሰሃቦችን ፈለግ አጥብቆ ያላዘ ሰው ነውና፣ አላህ سبحانه وتعالى ያስተባበለ ሰው ነውና ሸርን ነው የተሸከማችሁት፣ ከጀርባችሁም ቶሎ ትገላገሉታላችሁ አሉ ነቢዩ عليه الصلاة والسلام። አላህ سبحانه وتعالى እንዲህ አይነት ሰው ከመሆን ይጠብቀን። متفق عليه። እንዲሁም ደግሞ በሌላ ሐዲሳቸው ነቢ عليه الصلاة والسلام ምን አሉ? عن أنس بن مالك رضي الله تعالى عنه قال ومر بجنازة በጀናዛ ታለፈ፣ فأثني عليه خيرا ጥሩ ነገር ተነገረለት። فقال النبي صلى الله عليه وسلم የአላህ መልእክተኛ አሉ وجبت አሉ ሶስቴ። ومر بجنازة فأثني عليه شرا በሌላም ጀናዛ ታለፈና መጥፎ ነገር ተወሳ። فقال አሉ ነቢዩ صلى الله عليه وسلم ነቢዩ አሉ وجبت ጸደቀችለት አሉ ነቢዩ عليه الصلاة والسلام። قال عمر ዑመር رضي الله تعالى عنه አላቸው ለነቢዩ عليه الصلاة والسلام مر بجنازة فأثني عليه خيرا فقلت وجبت وجبت በጀናዛ ታለፈ ኸይር ነገር ሲወሳ وجبت وجبت አልከ ምንድን ነው አላቸው። እንዲሁም ደግሞ ومر بجنازة እንዲሁም ደግሞ በጀናዛ ታለፈ فأثني عليه شرا ሸር ነገር ተወሳለት فقلت وجبت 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 فقال الرسول صلى الله عليه وسلم የአላህ መልእክተኛም አሉ من أثنيتم عليه خيرا وجبت له الجنة ኸይር ያወሳችሁለት የሆነው ሰውዬ ጀነት ተገቢው ሆነች አሉ ነብይ عليه الصلاة والسلام። أنتم شهداء الله في الأرض አሏቸው ነብይ عليه الصلاة والسلام። እንግዲህ የሰሃቦች ምስክርነት የአህለ ሱና ሰለፊ የሆነ ሰው ምስክርነቱ ተቀባይነት አለው። ሰሃቦች ታማኞች ናቸው። ሰሃቦች አድሎች ናቸው። ሰሃቦች የአላህን ቁርአን የሚተገብሩ የነቢዩን عليه الصلاة والسلام ሐዲስ ተቀብሎ ፈለጋቸውን የሚከተሉ ናቸው። በኸይር ሲያወሱት ነቢ عليه الصلاة والسلام ጀነት ሰበተችለት አሉ የአላህ መልእክተኛ። ዛሬ የተለያዩ ፍርቃዎች ላሉበት ፍርቃ ድጋፍ ይሰጣሉ። ሐታ አልፎ ተርፎ የነሱን ፍርቃ ካፊሩ እንኳን ቢሆን ከረዳላቸው ለካፊሩ እንኳን ጀነትን ይመሰክራሉ። ልክ አህባሾች ከዚህ በፊት ሲያደርጉት እንደነበረው ማለት ነው። ካዲ የሆነ ሰው፣ ካፊር የሆነ ሰው ሲሞት ሶስት ሰው ከመሰከረለት የጀነት ነው ብሎ አደባባይ ላይ ወጥቶ ይናገራሉ። የጅህልና ጥግ የመጨረሻው ውጤቱ ይህ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦች በኸይር አወሱ፣ ኸይር እንደነበረው፣ በአላህ መንገድ ላይ ሲታገል እንደነበረ፣ ለአላህ ሲታዘዝ እንደነበረ ኸይርን አወሱ፣ ጀነት ተገቢ ሆነች አሉ ነቢ ዓለይሂ ሰላቱ ወሰላም። የፋጅር፣ የጠማማ፣ የሙብተዲ፣ የሙሽሪክ ምስክርነት አላህ ዘንድ ተቀባይነት የለውም። ለምን ከተባለ አላህ ያዘዘውን አልታዘዘም፣ ነቢዩን አልተከተለም፣ ስሜቱን ሀዋውን ገቶ ለአላህ እጅ እግር ያልሰጠ ሰው ምስክርነቱ ተቀባይነት የለውም። ቢመሰክርም ተቀባይነት የለውም። አዲል የሆኑ ሱኒ፣ ሰለፊይ እንዲሁም ደግሞ ለአላህ ቃልና ለነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እጅ እግራቸው የሰጡ፣ ውስጣቸው ያመነ፣ በምላሳቸው የተናገሩ፣ በተግባራቸው የአላህን ዋህዳንያ ዒባዳን ሙሉ በሙሉ ለአላህ አድርጎ የነቢዩን መንገድ አጥብቆ ያላዙ ሰዎች ምስክርነታቸው ውድቅ ነው። ቢመሰክሩም ለባጢል፣ ለሙሽሪክ፣ ለሙብተዲ፣ ለአጭበርባሪ ነው የሚመሰክሩት። ቢመሰክርላቸውም ደግሞ ሙሽሪክ ሙጅሪም ነው የሚመሰክርላቸው። ሁለቱም መስካሪነታቸውም ሲመሰከርላቸውም ሁሉም ውድቅ ነው። ምስክርነታቸው እርግጠኛ የሚሆነው፣ ምስክርነታቸው ተቀባይነት የሆነው፣ ቢመሰከርላቸውም አላህ ዘንድ ተቀባይነት የሚኖረው ትክክለኛው መንገድ ውስጥ ያሉ ሰዎች ነው። ምስክርነታቸውንም እንዲሁም ደግሞ ሲመሰከርላቸውም ተቀባይነት የሚኖሯቸው። ዛሬ ሱፊ ለሱፊ ትመሰክራለች፣ ቀብር አምላኪ ለቀብር አምላኪ ትመሰክራለች። ጦንቃይ ቤት የሚሄድ ሰው ጦንቃይ ቤት ለሚሄድ ሰው ይመሰክራል። ጦንቃይ ለጦንቃይ ይመሰክራል። ሙብተዲ ለሙብተዲ ይመሰካከራል፣ ይመሰክራል፣ ይወጣል፣ ይወርዳል። ሐታ አልፎ ተርፎ በህይወት እያለ ጀነት ትገባለህ፣ አንተ የጀነት ሰው ነህ፣ ጀሃነም አይነካህም፣ እኛ ቃል ገብተንልሃል ብሎ በየቦታው ኡማውን ያጭበረብራሉ። እንዲህ አይነት ሰዎች ምስክርነታቸውም ተቀባይነት የለውም፣ ውድቅ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦች በኸይር ሲያነሱ ጀነት ሰበተችለት አሉ። የሰሃቦችን መንገድ የሚከተል፣ ቁርአንን የአላህ ቃል መሆኑን የሚቀበል፣ አላህ ከአርሽ በላይ መሆኑን የሚያረጋግጥ፣ ቁርአንን ታእዊል የማያደርግ፣ የቀብር አፈር የማይበላ፣ በቀን የማይንጠለጠል፣ በሼክ የማይንጠለጠል፣ አህለ ሱና ሰለፊ፣ ጠንካራ፣ ለቁርአን ለሐዲስ ያደረ፣ ለስሜቱ ያላደረ፣ ለጎሳ ለቡድን ለዘረኝነት ያላደረ የሆነ ሰው ምስክርነቱ ተቀባይነት አለው። የሙሪድ፣ የአጭበርባሪ፣ የካፊር እንዲሁም ደግሞ የውሸታም ምስክርነቱ እንኳን በጀነት ይቅርና በዱንያ ጉዳይ እንኳን የሰው ልጆች ምስክርነቱን አይቀበሉ። ዛሬ በጀነት ጉዳይ ተነስቶ ዱብ አድርጎ ለካፊር ጀነት ትገባለህ ብሎ ቢመሰክሩ ሰዎች ዘንድ ቀርቦ በገንዘብ ዙሪያ እንኳን ምስክርነታቸው ተቀባይነት አይኖረው። ከሚሰሩት ግፍና በደል አንጻር፣ ከኢባዳቸው ውድቅና ከሚያደርጉት ድርጉት አንጻር፣ ከሚዋሹት ውሸት አንጻር፣ አላህን ከማያውቁት እውቀታቸው አንጻር፣ ነቢዩን ዓለይሂ ሰላቱ ወሰላም ከማያውቁት እውቀታቸው አንጻር፣ አላህ ላይ ከሚዋሹት ውሸት አንጻር፣ ነቢዩ ላይ ከሚዋሹት ውሸት አንጻር፣ የሰው ልጆች ላይ ግፍና በደል ከሚሰሩት አንጻር፣ አላህ ሐራም ያደረገውን ሐላል ነው ከማለታቸው አንጻር፣ ሐላል ያደረገውን ሐራም ነው ከማለታቸው አንጻር ሰው ልጆቹ እንኳን አጠገብ ቀርቦ በገንዘቡ እንኳን ቃል ቢሰጡ፣ ምስክርነት ቢሰጡ ምስክርነታቸው ተቀባይነት አይኖረውም። እንኳን በአላህ ጀነትና ጀሃነም ላይ ፍርድ ሊሰጡ ይቅርና ፍርዳቸው ምስክርነታቸው ተቀባይነት የሚኖረው ዲነል ኢስላም ላይ ቀጥ ያሉ፣ ቁርአንን ሐዲስን አጥብቆ የያዙ፣ ውሸትን የራቁ፣ ሽርክን የራቁ፣ ቢድዓን የራቁ፣ ኩፍርያትን የራቁ፣ ኢልሃድን የራቁ፣ ታዊልን ታጢልን የራቁ፣ ለስሜታቸው መጨነቅና ለዘራቸው ለክብራቸው መጨነቅን ትቶ ህይወታቸውን ሙሉ በሙሉ ለአላህ አሳልፎ የሰጡ ሰዎች ግን ምስክርነታቸው ተቀባይነት ይኖረዋል። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም أنتم شهداء الله في الأرض አሉ። እናንተ ምድር ላይ የአላህ መስካሪዎች ናችሁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ኸይር ነገር አወሳችሁ وجبت له الجنة አሉ። ومن أثنيتم عليه شرا አሉ። በሱ ላይ ደግሞ ሸርን ያወሳችሁለት የሆነው ሰውዬ وجبت له النار፣ ለሱ ጀሃነም ሰበተችለት አሉ። ዛሬ እንግዲህ የሰው ልጆች ቁርአንም ሐዲስም እንዲሁም ደግሞ መንሃጅ ሰለፍን አጥብቀህ ብትይዝ በደባ፣ በውሸት፣ በአጭበርባሪነት፣ በሌባነት ይመሰክሩብሃል። ምስክርነታቸውም ውድቅ ነው፣ ሊያስጨንቅህም አይገባም። አንተ ግን የምትሄደው አካሄድ ከቁርአን ከሐዲስ ጋር ገጥሟል፣ መንሃጅ ሰለፍ ላይ ነው ያለሁት፣ ወለው አንድ ሰው እንኳን ባይመሰክርልህ ሊያስጨንቅህ የሚገባው ሐቅ ላይ መኖርህ ነው። ሐቅን መያዝህና ባጢልን መራቅህ ነው ሊያስጨንቅህ የሚገባው። ዛሬ የሰው ልጆች ስሜታቸውን ካልተከተልክ ወይንም ደግሞ የሚሉትን ካላልክ፣ ሙሪድ እስካልሆንክ ድረስ፣ ከኋላ ከኋላቸው እስካልተከተልክ፣ ያሉትን እስካላልክ፣ የደገፉትን ካልደገፍክ፣ የወጡትን ካልወጣ፣ የወረዱትን ካልወረድክ፣ የቀጠሉትን ካልቀጠልክ፣ የቆረጡትን ካልቆረጥክ በፋጅርነት ይመሰክሩልሃል። ይህ ምስክርነት አይደለም የተፈለገው።
ትክክለኛ የሆነ ምስክርነት ነው የተፈለገው። ስለዚህ በሌላኛው ደግሞ ሸርን አወሱ። ያለበትን ነው ያወሱት፣ ያለበትን እንጂ የሌለበትን አምጥቶ አይናገሩም ሰሃቦች። አላህ ሱብሓነሁ ወተዓላ ሰሃቦችንም ደግሞ አወድሷቸዋል፣ ቀድሷቸዋል።
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم به فقد اهتدوا፣ እነሱ እንዳመኑት ካመናችሁ በእርግጥ ተመርተዋል። وإن تولوا ዞር ካሉ فإنما هم في شقاق እነሱ ጥመት ውስጥ ናቸው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ሰሃቦች በሐቅ ይመሰክራሉ፣ እንዲሁም ደግሞ ባጢልን ያወግዛሉ፣ ውሸትን የራቁ ነበሩ። ስለዚህ ነቢ ዓለይሂ ሰላቱ ወሰላም በሸር ያወሳችሁት وجبت له النار አሉ፣ ጀሃነም ሰበተችለት አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ በመጥፎነትም በጥሩነትም ለመመስከር ምስክርነታቸው ተቀባይነት የሚኖረው አህሉ ሐቆች ናቸው። የአላህን ቃል ተቀብሎ የሚፈጽሙ፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ተቀብሎ የሚፈጽሙ፣ መንሃጀ ሰለፍ ላይ ያሉ፣ አቋማቸው ጠንካራ የሆነ፣ ለስሜታቸው ያላደሩ፣ ለዘር ያላደሩ፣ ለጎሳ ያላደሩ፣ ቡድን በተነዳበት የማይነዱ፣ እንደተመታ ኳስ በሄደችበት የማይሄዱ የሆኑ ሰዎች፣ ሐቅ ላይ የሚጸኑ ሰዎች ምስክርነታቸው ተቀባይነት አለው። የሌሎቹማ ቢመሰክሩልህም ቢመሰክሩብህም አይሆንም፣ አያገለግልህም። ብትተው ነው የሚሻልህ፣ ብተዊው ነው የሚሻልሽ። ለምን? የሐቅ ሰዎች የሚመሰክሩት ምስክርና የሚመክሩት ምክር የሚናገሩት ንግግር ነው ተቀባይነት ያላቸው እንጂ ባጢል ላይ ያሉ ሰዎች ለነሱም የሚነግራቸው፣ የሚመሰክርባቸው፣ የሚመሰክርላቸው፣ ወደ ሐቅ የሚያመላክታቸው ያስፈልጋቸዋል። ካልሆነማ ካፊርም ሲሞት የጀነት ነው ይላሉ፣ ሙሽሪኩም ሲሞት በጀነት አይቼዋለሁ ይላሉ። እንዲህ አይነት ምስክርነት ከአላህ ዘንድ ሰዎችም ዘንድ ተቀባይነት የሌለው ምስክርነት እንደሆኑ ራሳቸውም ያውቃሉ። ኡማውን ለማጭበርበር፣ ለመሸወድ እንዲሁም ደግሞ ተልቢስ ለማድረግ ካልሆነ በስተቀረ አንድ ካፊር ሲሞት ትክክለኛ ፍጥራ ላይ ያለ ሰው ካፊር የሆነ ሰው ቅጣት እንደሚጠብቀው፣ አቂዳ ያለው ሰው፣ እምነቱ የተስተካከለ ሰው፣ እስቲቃማ ያለው ሰው፣ ሰላቱን የሚሰግድ፣ ዘካውን የሚሰጥ፣ ሐጁን የሚያደርግ፣ ኡምራውን የሚያደርግ፣ አላህ የከለከለውን የሚከለከል፣ ያዘዘውን የሚታዘዝ የሆነ ሰው ሲሞት ኸይር እንደሚከጀልለት ካፊር ሲሞት ሸር እንደሚጠብቀው አቅላቸው ሰሊም የሆኑ ሰዎች ይመሰክራሉ። ነገር ግን ሱፊ፣ አህባሽ፣ ተብሊግ፣ ሱሩሪ፣ ቁጥብይ፣ ኢኽዋን ሌሎችም ቢሆን የራሳቸውን ከደገፋቸው ካፊር እንኳን ቢሆን አላህ የላከልን መልእክተኛ ነው፣ የጀነት ነው ብሎ ይመሰክራሉ። ይህ ምስክርነታቸው ራሳቸውም ዘንድ ባጢል እንደሆነ ሰዎችም ባጢል እንደሆነ ያውቁታል። ነገር ግን እቺ ቅርቢቷ ዓለም ላይ የበላይነት ለማግኘት፣ ስልጣን ለማግኘት፣ ሰዎች ዘንድ ተወዳጅ ለመሆን ሁሉንም አቻችሎ ሁሉንም አደማምሮ ከሁሉም ጋር ተደማምሮ ግንዛቤያቸው ሰፊ ነው፣ እውቀታቸው የሰፋ ነው፣ እንዲሁም ደግሞ ብርቱ ናቸው፣ አዋቂ ናቸው እንዲባሉ የሚያደርጉት ድርጊት ነው፣ የሚያጭበረብሩት ማጭበርበር እንጂ ሰዎችም ዘንድ ተቀባይነት እንደሌላቸው ያውቃሉ። ስለዚህ ይህ ምስክርነት የተፈለገው አህለ ሱና ሙኽሊስ የሆነ ለአላህ ዲን እጅ እግሩን የሰጠ ሰው፣ በሐቅ የቆመ፣ መጥፎን የራቀ፣ በነቢዩ ዓለይሂ ሰላቱ ወሰላም መንገድ የቆመ ሰው ምስክርነት ነው የተፈለገበት እንጂ የፋጅር፣ የሙናፊቅ፣ የአህለል ቢዳ፣ የቁቡርዮች እንዲሁም ደግሞ ሙብጢሎች ለራስ በራሳቸው የሚመሰካከሩት ምስክርነት አይደለም የተፈለገበት። እዚህ ጋር የተፈለገው ምስክርነት ትክክለኛው የሆነ ምስክርነት ነው። ስለዚህ ደግ ከሚመሰከርላቸው፣ ጥሩ ነገር ከሚጠብቃቸው ሰዎች እንድንሆን ዱንያ ላይ ኸይርን መስራት፣ ከመጥፎ መራቅ። ጃብር ብን አብዱላህ በዘገቡት ሐዲስ قال سمعت رسول الله صلى الله عليه وسلم የአላህ መልእክተኛ ሰማኋቸው يقول ሲሉ قبل وفاته بثلاثة أيام ከመሞታቸው ከ3 ቀን በፊት ሰማኋቸው። لا يموتن أحدكم አንዳችሁ እንዳይሞት إلا ቢሆን እንጂ አሉ وهو يحسن الظن بالله በአላህ ስብሓነሁ ወተዓላ ጥሩ ተስፋ ያደረገ ሁኖ እንጂ እንዳይሞት አሉ ነቢ ዓለይሂ ሰላቱ ወሰላም። ዱንያ ላይ ስትታገል፣ ስትለፋ፣ ስትተጋ፣ ስትወጣ፣ ስትወርድ ቆይተህ ሞት በደረሰ ሰዓት በአላህ ስብሓነሁ ወተዓላ ጥሩ ተስፋ ያደረገ ሲሆን እንጂ አማራጭ የለኝም፣ ተበላው፣ መውጫ የለኝም የሚል አይነት ግንዛቤ ይዞ እንዳይሞት አሉ። ለምን? መስራት የማትችልበት ደረጃ ላይ ደርሳል። ስራ የተባልከውን ስትሰራ ቆይተህ ነበር። ምናልባት የተለያዩ ጉድለቶች ሊኖሩብህ ይችላሉ። አማራጭ የለህምና ወደ አኼራ እየሄድክ ነውና يحسن الظن በአላህ ላይ ያለውን ጥርጣሬ አሳምሮ ቢሆን እንጂ እንዳይሞት አሉ ነቢ ዓለይሂ ሰላቱ ወሰላም። አንድ ሰው ሞት በመጣው ሰዓት፣ ወደ አኼራ መሄጃው ሰዓት ደርሶ እጅ እግሩ በተያዘበት፣ አይኑ ባፈጠጠበት፣ ወደ አኼራ በተቅጣጨበት ሰዓት ዘኑን በአላህ ላይ ሊያሳምር ይገባዋል አሉ ነቢ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ ድንገተኛ ሞት የሚበዛውም ፋሻዎች ሲበዙ ነው። ነቢ ዓለይሂ ሰላቱ ወሰላም ምን አሉ በሌላ ሐዲሳቸው? ህዝቦች ቃል ኪዳንን አያፈርሱም አሉ፣ በመካከላቸው መገዳደል ቢበዛ እንጂ አሉ። وما ظهرت الفاحشة አስጠሊ የሆኑ ነገሮች ግልጽ አይወጡም። في قوم قط በህዝቦች በጭራሽ አሉ፣ إلا سلط الله عز وجل عليهم الموت ድንገተኛ ሞትን፣ ረብሻን፣ ትርምስን አላህ ሱብሓነሁ ወተዓላ እነሱ ላይ ቢሰልጥባቸው እንጂ አሉ። ዘካንም አይከለክሉም አላህ ሱብሓነሁ ወተዓላ ዝናብን ቢይዝባቸው እንጂ አሉ። ስለዚህ ማሲያዎችን መዳፈር፣ መጥፎ ነገሮችን መዳፈር፣ አላስፈላጊ የሆኑ ነገሮች ውስጥ መግባት ዱንያችንም ተረብሾ እንዲሁም ደግሞ ሞት ለመብዛት፣ ጠላትን ለመሾም፣ የተለያየ በመካከላችን ግድያ እንዲበዛ ከሚያደርጉ ነገሮች ናቸው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ይህንን መልእክት ያስተላልፉ ነበር። የአላህ መልእክተኛ አሉ በሌላም ሐዲታቸው لا يتمنين أحدكم አንዳችሁ እንዳይመኝ الموت ሞትን እንዳይመኛል لضر نزل به አንድ ችግር ስለደረሰበት ምን አለ በሞትኩ በተገላገልኩ እንዳይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የዱንያ ታብ የዱንያ ችግር ይወገዳል፣ ይሄዳል። ታመህም ከሆነ ቀንህ ካልደረሰ በሽታውን ያነሳልሃል። እንዲሁም ደግሞ ተቸግረህ ከሆነ አላህ ሱብሓነሁ ወተዓላ ቀጥሎ ደግሞ ድልን ሊያመጣልህ ይችላል። አንድ ችግር ስለደረሰበት ሞትን እንዳይመኝ አሉ ነቢ ዓለይሂ ሰላቱ ወሰላም። فإن كان ከሆነ አሉ لا بد متمنيا መመኘቱ አይቀሬ ከሆነ فليقل ይበላሉ ነቢ ዓለይሂ ሰላቱ ወሰላም። አማራጭ ያስቀምጣሉ ነቢ ዓለይሂ ሰላቱ ወሰላም። اللهم ጌታዬ ወይ أحيني አኑረኝ፣ ما كانت الحياة خيرا لي መኖሬ ኸይር ከሆነች አኑረኝ፣ وتوفني እንዲሁም ደግሞ ግደለኝ፣ إذا كانت الوفاة خيرا لي መሞቴ ኸይር ከሆነች ግደለኝ ብሎ ይበል እንጂ ግደለኝ ብሎ ዱዓ እንዳያደርጋሉ ነቢ ዓለይሂ ሰላቱ ወሰላም። ምናልባት ኑሮ ሲያበቃ ፍትና ገጥሞት ዲኑን የሚለቅ ወይንም ደግሞ የተለያዩ ፍትናዎች በበዙ ቁጥር ዲኑ ላይ ሙሲባ ደርሶበት አኼራውን አጣለው ብሎ ፈርቶ ስጋት ውስጥ ከገባ አይቀሬ ከሆነ ይህንን ዱዓ ያድርግ እንጂ ዝም ብሎ ሙሲባ ስለደረሰበት ብቻ ግደለኝ ብሎ እንዳይመኛል። በአሁኑ ሰዓት ሸሪዓ የማያውቁ ሰዎች ስለበዙ የሆነ ሙሲባ በደረሰበት ሰዓት በተቆረጥኩ፣ በቀደምኩ፣ ባልቆየው፣ ባላደርኩ እያሉ የተለያዩ የጅህልና የመሀይብነትን ቃል የሚያንሰራፉ ሰዎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ችግር ስለደረሰበት ብቻ ሞትን እንዳይመኛል። መመኘቱ አይቀሬ ከሆነ ግን መኖሬ ኸይር ከሆነ አኑረኝ፣ መሞቴ ደግሞ ኸይር ከሆነልኝ ግደለኝ ብሎ ዱዓ ያድርግ እንጂ ልቅ የሆነ ሞትን ዱዓ እንዳያደርግ አሉ ነቢ ዓለይሂ ሰላቱ ወሰላም። ሙተፈቁን ዐለይህ። በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ወላ የተመነየና አሐዱኩም አንዳችሁ እንዳይመኛል አልመውተ ሞትን ኢማ ሙሕሲነን ወይንም ጥሩ ሰው ነው ፈለዓለሁ አየዝዳድ በኸይር ስራው ሊጨምር ይችላል። ሞትን አይመኝ። ኸይር ስራ በጨመረ ቁጥር ደግሞ አላህ ዘንድ ያለው ደረጃው ከፍ እያለ ይሄድለታል። ሙሕሲን ከሆነ ኸይር ስራ ሊጨምር ይችላል፣ ሞትን እንዳይመኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወኢማ ሙሲአን ወይንም ደግሞ አመፀኛ መጥፎ የሆነ ሰውም ከሆነ ተውበት ያደርጋል አሉ ነቢ ዓለይሂ ሰላቱ ወሰላም። ተውበት ሊያደርግ ይችላል። ስለዚህ ግደለኝ ብሎ እንዳይመኝ አሉ ነቢ ዓለይሂ ሰላቱ ወሰላም። ስራውን ለማሳመር እሽቅድድም ያድርግ እንጂ ግደለኝ ብሎ ዝም ብሎ ምንም ሳይያዝ ደግሞ ሞትን መመኘት ምን አይነት ይሄ ሞኝነት ነው? መጥፎ የሆነ ሰው ከሆነ ተውበት ለማድረግ ይመቻል አሉ ነቢ ዓለይሂ ሰላቱ ወሰላም። ኸይር የሚሰራ ሰው ከሆነ ደግሞ ኸይር ሊጨምር ይመቻል፣ ሞትን እንዳይመኝ አሉ ነብዩ ዓለይሂ ሰላቱ ወሰላም። በሌላም ሐዲሳቸው ነብዩ ዓለይሂ ሰላቱ ወሰላም የሰው ልጆች ሞትን እንደሚጠሉ ምኞታቸውን እንደሚያረዝሙ የአላህ መልእክተኛ ተናግረዋል። ቃለ ረሱል ሰለላሁ ዐለይሂ ወሰለም اثنتان يكرهما ابن آدم የሰው ልጆች ሁለት ነገሮችን ይጠላል። يكره الموت ሞትን ይጠላል። والموت خير للمؤمن ለሙእሚን መሞት ኸይር ይሆናል። من الفتنة ከፊትና በፊትና ውስጥ ገብቶ ከመዋኘት ለሙእሚን ሞቱ ኸይር ነው። የሰው ልጆች ግን ሞትን ይጠላሉ አሉ። ويكره قلة المال የገንዘብንም ማነስን ይጠላል። وقلة المال ገንዘብ ደግሞ ማነሱ أقل للحساب አላህ ዘንድ ሂሳብ ለመደረግ ያነሰ ነው። ገንዘብ ያላቸው ሰዎች ሂሳባቸው የበዛ ነው። ረጅም ዓመት ይቆማሉ፣ ሂሳብ ይደረጋሉ። ከየት አመጣኸው? በምን አወጣኸው? እንዴት አድርገህ ነው የሰበሰብከው? ሂሳብ አለባቸው። ገንዘብ ማከማቸትን ይወዳሉ። ገንዘብ ማነስ ግን አላህ ዘንድ ለሂሳብ ማነስ የቀረበ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ አላህ ሱብሓነሁ ወተዓላ ባዘዘን መሰረት ነብዩ ዓለይሂ ሰላቱ ወሰላም በነገሩን መሰረት ልናደርግ ይገባል እንጂ ከስሜታችን ተነሳስተን ከሻህዋ ከሹብሃ ከተለያየ ነገር ተነሳስተን ሞትንም ልንመኝ አይገባም። ገንዘብ ከመውደዳችን የተነሳ ሞትንም ልንጠላ አይገባም። አላህ የወሰነውን ውሳኔ መቀበል፣ አላህ ሱብሓነሁ ወተዓላ ያልወሰነው ውሳኔ ላይ ገብቶ መዋኘትን መተው፣ መናገርን ማጭበርበርን መተው አለብን። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም የሰው ልጆች ሞትን ይጠላሉ፣ መሞት ግን ለሙእሚን ኸይር ነው ከፍትና አሉ። እንዲሁም ደግሞ ገንዘብ ክምችትን ይወዳሉ፣ ገንዘብ ማነስ ግን አላህ ዘንድ ለሂሳብ ማነስ የተሻለ ነው አሉ የአላህ መልእክተኛ። በሌላም ሐዲሳቸው ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? አዕዘረ አላህ አላህ ሱብሓነሁ ወተዓላ ዑዝርን አስጨረሰ ኢላ እምሪን أجله حتى بلغ 60 سنة أخرجه البخاري። አላህ ስብሓነሁ ወተዓላ ዑዝርን አስጨርሷል። አንድን ሰው አንድችንም ሴት ብትሆን ዑዝርን አስጨርሷል። 60 ዓመት የደረሱ ሰዎችን አላህ ዑዝር አስጨርሷቸዋል። ብዙ ነገር ላይ ወጥቶ ወርደዋል። ብዙ ነገር ተአምራቶችን አይተዋል። ለእነዚህ ሰዎች አላህ ዑዝራቸውን አስጨርሷቸዋል። ወደ አላህ ሊመለሱ፣ ተውበት ሊያደርጉ፣ ፋሂሻ የሆኑ ነገሮችን ሊርቁ፣ ወደ አኼራቸው ሊቅጣጩ፣ ቁርአንን ሊቀሩ፣ ሊያስቀሩ፣ ዳዕዋ ሊያደርጉ፣ ከመጥፎ ነገር ሊርቁ ይገባቸዋል። አላህ ሱብሓነሁ ወተዓላ ዑዝር አስጨርሷቸዋል አሉ ነብዩ ዓለይሂ ሰላቱ ወሰላም። ኢባዳቸው ላይ ተፈሩግ ሊያደርጉ ይገባቸዋል። ሞት ወደ እነሱ ሽቅድድም እያደረገ ነው። እንዲሁም ደግሞ እድሜያቸው እየሄደ ነው። ከልጅነት ወደ ሽምግልና እየገቡ ነው። ቆሞ ከመሄድ ቆሞ ወደ አለመሄድ ደረጃ እየደረሱ ነው። ከመሮጥ ወደ ያለመሮጥ ደረጃ እየደረሱ ነው። የሚፈልጉትን ምግብ ከመብላት ወደ አለመብላት ደረጃ እየደረሱ ነው። የተለያዩ ነገሮች አንዣበዋሉና እንዲህ አይነት ሰው ወደ አላህ ሱብሓነሁ ወተዓላ ተሰባብሮ ሊገባ፣ ያሳለፈው ማሳለፍ መጥፎ ከሆነ ተውበት ሊያደርግ፣ ወደ አላህ ሽቅድድም ሊያደርግ ይገባዋል፣ ይገባታል እንጂ እንዲህ አይነት እድሜ ተለግሶ ማሲያ ውስጥ የገቡ ሰዎች አላህ ዑዝራቸውን ያስጨርሳቸው የሆኑ ሰዎች ናቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። በሌላም አባ ሁረይራ በዘገቡት ሐዲስ ምን ይላሉ ነብዩ ዓለይሂ ሰላቱ ወሰላም? لا يزال القلب الكبير፣ የትልቅ ሰው ቀልብ አይወገድም አሉ። شاب፣ የወጣትን አስተሳሰብ ከማሰብ አይወገድም። في اثنين፣ በሁለት ነገሮች፣ في حب الدنيا وطول الأمل፣ ዱንያን መውደድና ስራን ማርዘም፣ እነዚህ ሁለት ነገሮች ትልቅ ሰው ላይ አይቀሩም አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ሙእሚን ከነጋ ምሽትን አይጠብቅም፣ ካመሸ ንጊትን አይጠብቅም። እጁ ላይ ያለው ገንዘብ መቼ ሊያመልጠው እንደሚችል አያቅም። መስራት ያለበትን ኸይር ስራ ይሰራል። ጤንነቱ መቼ ሊክደው እንደሚችል አያቅም። አላህ በሰጠው አፍያ በተሰጠው ጊዜ ሽቅድም ያደርጋል። ሙእሚን የሆነ ሰው ከአላህ መንገድ ያፈነገጡ፣ አላህን የማያውቁ፣ የነቢዩን ዓለይሂ ሰላቱ ወሰላም ፈለግ የማይከተሉ፣ የሰሃቦችን መንገድ አጥብቆ ያላዙ ሰዎች ይሸውዳሉ፣ ይሸወዳሉ፣ ይሸውዳሉ፣ ይሸውዳሉ። ዱንያን ይሸውዷታል፣ ትሸውዳቸዋለች። እንዲሁም ደግሞ ስሜታቸውን ይሸውዱታል፣ ይሸውዳቸዋል፣ ይሸውዱታል፣ ይሸውዳቸዋል። እየተሸዋወዱ ዱንያቸውም አኺራቸውም የተበላሸ ይሆናል። ስራቸውን አይገድቡ። ሙእሚን የሆነ ሰው ከአላህ ጋር መቼ ሊገናኝ እንደሚችል አያቅምና ሌት ተቀን ለአኺራው ይለፋል። ዱንያው ላይ ሰምጦ አይገባም። ስለዚህ ቀልባችን ሰብሰብ ልናደርገው፣ ለቀብር ልንዘጋጅ፣ ራቁት ለምንቆምበት ቀን ልንዘጋጅ፣ ለበርዘኽ ከተቀበርን በኋላ ላለው ዓለም ልንዘጋጅ ይገባል። ወደ አላህ ስብሓነሁ ወተዓላ ሩጁዕ ልናደርግ ልንመለስ ይገባል። አላህ ስብሓነሁ ወተዓላ
ففروا إلى الله إني لكم منه نذير مبين.
ففروا إلى الله፣ ወደ አላህ ስብሓነሁ ወተዓላ ሸሹ። إني لكم፣ እኔ እኮ ለእናንተ نذير مبين፣ ግልጽ የሆንኩ አስጠንቃቂ ነኝ ይሉ ነበረ ነቢያቶች። ስለዚህ ሁላችንም ወደ አላህ ልንሸሽ ይገባል። ሞት የበዛበት ጊዜ ነው ያለነው። ድንገተኛ ሞት፣ አደጋ፣ መሬት መንቀጥቀጥ፣ ማዕበል፣ የተለያዩ ነገሮች የበዙበት ሰዓት፣ በቀን ይህን ያህል ሺህ ሰው ሞተ፣ እንዲህ አይነት ሰው ታሞ አልጋ ላይ ተገኘ ተብሎ የተለያዩ ፍትናዎች የሚወሩበት ሰዓት ነው። ይህ የሚወራው ነገር አሽመድምዶን ወይንም ደግሞ በሽታን ፈርተን ሞትን ፈርተን ተሽመድምዶ መቀመጥ ሳይሆን የሙእሚኖች ባህሪ ድንገተኛ በሽታ መጣ፣ ኮሮና ቫይረስም መጣ፣ የተለያዩ አደጋዎችም መጡ አልመጡም፣ ካነጉ ሊመጣቸው እንደሚችል፣ ካመሹም ምሽት ላይ ሊመጣቸው እንደሚችል፣ ቀነ ቀጠሯቸው በደረሰ ሰዓት ወደኋላም ወደፊትም ሊደረግላቸው እንደማይችል ሙእሚኖቹ በጥንቃቄ ያውቃሉና ሁሌም ተጠንቅቆ ነው የሚጓዙት። ከነዚህ ተጠንቅቆ ከሚጓዙ ሰዎች አላህ ስብሓነሁ ወተዓላ እያድርገን። አኼራቸውን ረስቶ ዱንያ ላይ ገብቶ ከሚዋኙ አይነት ሰዎች ይጠብቀን። ለአኼራቸው ዝግጅት ከሚያደርጉ ሰዎች አላህ ያድርገን። ቁርአንን፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስን፣ መንሃጀ ሰለፍን አጥብቆ ይዞ መንሃጀ ሰለፍ ላይ ጸንቶ ሐቅ ላይ ጸንቶ ከሚሞቱ ሰዎች አላህ ያድርገን። ወደ አኼራ ሲሄዱ ጥሩ ነገር ተወስቶላቸው ከሚሞቱ ሰዎች ያድርገን። መጥፎን እንትሻር እያደረጉ መጥፎ ላይ ከሚሞቱ አይነት ሰዎች ሸርና ትቢት አላህ ስብሓነሁ ወተዓላ ይጠብቀን። በህይወታችን ጊዜ ሙሉ በሙሉ ለአላህ እጅ እግር ሰጥቶ ከሚኖሩ ሰዎች ጋር አላህ ያድርገን። ከሸር፣ ከኩፍር፣ ከክህደት፣ ከቢድዓ፣ ከሙብተዲዎች፣ አላስፈላጊ ከሆኑ ሸር ከሆኑ ነገሮች አላህ ጠብቆ ሐቅ ላይ አጽንቶ ወደ አኼራ ከሚሄዱ ሰዎች አላህ ያድርገን። ጊዜያችንም ላይ ያለውን በላ አላህ መልሶ ወደ መስጊዳችን መልሶ አላህ ስብሓነሁ ወተዓላ ኸይርን ከሚውልላቸው ሰዎች ያድርገን። ከሸር ከሚጠብቃቸው ሰዎች ያድርገን። ጀዐለኒ አላህ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።